ዛሬ እንደ እግዚአብሔር ፈቃድ የምንማረው ርዕስ ስለ ንስሐ ነው። ንስሐ ነው የምንማማረው ዛሬ። ንስሐ ምንድን ነው? መዝገበ ቃላዊ ፍቹንና ምስጢራዊ ፍቹን እናያለን። መዝገበ ቃላዊ ፍቹ ንስሐ ከግዕዝ ቃል ነው የሚነሳው። ነስሐ ከሚል የግዕዝ ቃል ነው የሚነሳው። ነስሐ ተጸጸተ፣ ተቆጨ ማለት ነው። ንስሐ ምዕላድ ነው። ጸጸት፣ ቁጭት ማለት ነው። ወደ መንፈሳዊ ፍቹ ዝም ብለን አምጥተን ይህን ደግሞ መንፈሳዊ ስናደርገው መንፈሳዊ ፍቾች አሉት፣ ሌሎች theological ፍቾች ማለት ነው። አሁን እዚህ ላይ ዝም ብለን ይሄ ጸጸት ማለት ምን ማለት ነው ሲባል ያለፈ ክፉ የሆነ ስራን መጥላት ማለት ነው። ያለፈ ክፉ የሆነ ስራን መጥላት ማለት ነው። አሁን ንስሐ መግባት ብዙ ሰው ይፈልጋል። ግን በጣም መሰረታዊ ችግሩ ንስሐ ከየት እንደሚጀመር ግራ ይገባል ለብዙ ሰው። ምንድነው የማደርገው ንስሐ ለመግባት የሚል ብዙዎቻችን ግራ እንጋባለን። ስለዚህ ንስሐ ስንገባ የምንጀምረው ንስሐ ኃጢአትን መጥቶ ለቄስ ሪፖርት ማድረግ አይደለም። ንስሐ ኃጢአትን መጥላት ነው እንጂ መጥቶ ለቄስ መናገሩ ላይ አይደለም የሚያተኩረው። የማንመለስበት ምክንያት ንስሐን መንግስተ ሰማያት ለመግባት አንዱ መስፈርት ወይም ለመቁረብ አንድ መስፈርት ሕግ አድርገን ስለምንይዘው ኃጢአቱን እንናገረዋለን እንጂ መልሰን እንሰራዋለን አንወጣም። ለምን? ኃጢአቱን ጠልተነው አልመጣንም። ኃጢአቱን ጠልተነው ጉዳቱን ተረድተን ሳይሆን የመጣ ነው። ንስሐ መግባት አለብኝ ብለን ነው የመጣ ነው። ንስሐ ካልገባው እግዚአብሔር ጋር አልታረቅም ሲኦል እገባለሁ ብለን ነው እንጂ የምንመጣው ኃጢአት አስጠልቶን አይደለም። እና ንስሐ ኃጢአትን መጥላት። ኃጢአት እንደምታውቁት በእግዚአብሔር እቅፍ ኖር የነበረ ሰው ወጥቶ በዲያብሎስ እቅፍ መኖር ነው። ኃጢአት የዲያብሎስ ማህበርተኝነት ነው። ምዕራፍ 12 ቁጥር 1 ላይ አመፃ ወጻት እመዛግብቲሃ፣ በደል ከመዝገቧ ወጣች ይላል። የኃጢአት አስገኟ ዲያብሎስ ነው። የኃጢአት መዝገብ ነው እሱ። እህል ከጎተራው እንደሚገኘው ሁሉ ኃጢአት የተገኘ ከዲያብሎስ ነው። ኃጢአት የባህሪያችን አይደለም። ኃጢአት ሕልውና የለውም። እግዚአብሔር ኃጢአት ጨምሮ አልፈጠረንም። ታውቃላችሁ አይደል? እግዚአብሔር ኃጢአት ጨምሮ አልፈጠረንም። ሰው ኃጢአት የሌለበት ፍጡር ነው። ሲጀመር ኃጢአት የሚጨመርና የሚቀንስ ነገር አይደለም። ኃጢአት ማንነት የለውም። ኃጢአት የሰዎች መጎስቆል መውረድ ነው እንጂ ኃጢአት የሚባል አካል ያለው ባለቤት ያለው የሚጠራ ነገር አይደለም። አካልም የለውም፣ ባለቤትም አይደለም፣ ውክልናም የለውም። ኃጢአት የሚባል የሆነ የሚታወቅ ነገር የለም። በቃ ኃጢአት በጎ ነገርን ማጣትና መንገድ መሳት፣ መውደቅ፣ መሞት ናቸው ብለናል ትናንት። በጣም በዚህ ዓለም ላይ አከራካሪው ነገር ኃጢአት የባህሪ ነው አይደለም ነው። እግዚአብሔር ለምን ኃጢአትን ጨምሮ ፈጠረን የብዙ ሰው ጥያቄ ነው። አሁን በተለይ የዚህ ዘመን ሰውና ትንሽ ፊደል ቆጠርኩ የሚለው ሰው ይህን ይጠይቃል። እግዚአብሔር ኃጢአት ጨምሮ ስለፈጠረኝ ነው። ኃጢአትን እግዚአብሔር ለምን ፈጠረብን ይላል። እግዚአብሔር ኃጢአትን አልፈጠረም። ሲጀምር ኃጢአት ሕልውና የለውም። የኃጢአት መታወቂያ person ያለው አካል ወይም being የቆመም የተቀመጠም የተኛ የተጋደመ የሚመጣ የሚሄድም የሚጠራም የሚሸኝም ነገር አይደለም። በቃ ኃጢአት የእውነተኛ ማንነት መዛባት ነው። ለምሳሌ በሽታ አካል አለው የለውም? የለውም። በሽታ የሚባል አካል አለ? የበሽታ አምጪው ተሐዋሲ ነው ያለው አይደለም ወይ? ቫይረስ ሊሆን ይችላል ወይም ባክቴሪያ ሊሆን ይችላል። በሽታ አምጪው ነው እንጂ በሽታ ራሱ አካል የለውም። ኃጢአትን የሚያመጣው የሚቀበለው አለ። የሚያመጣው ምክንያት የሚሆን የሚቀበለው የሚሰራ ተግባር ሰጭ ተግባር ተቀባይ ሊኖር ይችላል። ኃጢአትን ግን በራሱ ባህሪ የለውም። ስለዚህ እግዚአብሔር ኃጢአት አልፈጠረም። ኃጢአትን ጨምሮ አልፈጠረብንም። ኃጢአት የሚባል ሕልውናም የለም። ስንወለድ ንጹሕ ሆነን ነው የምንወለደው። አንዲት ሴት እንጀራ ትጋግራለች። ከ5 ቀን በኋላ እንጀራው ይሻግታል። ሲሻግት 7 ቀን ብናቆየው ጸጉር ጸጉር የመሰለ ነገር ያበቅላል አይደል? ፈንገስ ማለት ነው። ሴቲቱ ግን ፈንገስ ጨምራ ጋግረዋለች፣ አልጋገረችው። ስለዚህ የበጎ ነገር መበላሸት ነው እንደዚያ የሆነው አይደለም። እንደዚያ ነው። በጎ አርጎ ፈጥሮን እግዚአብሔር ስንበላሽ ስንዛባ ነው ኃጥአን የምንለው እንጂ ኃጢአት የሚባል ነገር አልተፈጠረም። ስለ ኃጢአት አንድ ግንዛቤ ብጨምርላችሁ ደስ ይለኛል። እሱ ምንድን ነው? አንድ ሰው በጎ ሰራም ክፉ ሰራም እግዚአብሔር ቀድሞ የፈጠረለት የወሰነለትን ነው የሚሆን የሚባል ጥያቄ አለ። ቀድሞ ሲኦል ትገባለህ ከተባልክ ምንም ሆንክ ምንም ሆንክ ኃጢአት ስትሰራ ነው የምትኖረው። ቀድሞ ገነት ትገባለህ ተብሎ ከተወሰነ ደግሞ መልካም ትሰራለህ። ስለዚህ ስለወሰነብኝ ነው ኃጢአት የምሰራ ብሎ የሚጠይቅ ሰውም አለ። ምክንያቱም እንዲህ የሚል ቃል አለ። ኃጥአን ከእናታቸው ማኅፀን ጀምረው ተለዩ ይላል፣ ታወቁ ይላል። እግዚአብሔር አስቀድሞ ዓለም ከመፈጠሩ በፊት ለሲኦልም ለገነትም የሚሆኑትን ወስኗቸዋል ይላል መጽሐፍ ቅዱስ ላይ። ለሮጠ ለቀደመም አይደለም፣ አኮ ለዘሮጸ ወይ ለዘበደረ አላ ለዘሐረዮ እግዚአብሔር። ለሮጠ ለቀደመ አይደለም፣ እግዚአብሔር ለመረጠው ነው እንጂ ይላል። ስለዚህ እንደዚያ ከሆነ እግዚአብሔር የወሰነብንን ከሆነ የምንኖረው ንስሐ ግቡ የምንባለው ለምንድን ነው የሚል ጥያቄ ይነሳል። ግን አንድ ነገር ልንገራችሁ።
አንድ ሰው ስለ እግዚአብሔር ውሳኔዎች ከማወቁ በፊት ማወቅ ያለበት አንድ ነገር አለ። ስለ እግዚአብሔር ባህሪ ማወቅ አለበት። ስለ እግዚአብሔር ባህሪ፣ የእግዚአብሔር ባህሪው ምንድን ነው? አንደኛው እግዚአብሔር እውነተኛ ፈራጅ ነው። እውነተኛ ፈራጅ ነው። ሁለተኛ እግዚአብሔር ርኅሩህ ነው። እግዚአብሔር በባህሪው ርኅሩህ ነው፣ እውነተኛ ፈራጅ ነው። አሁን አንድ ነገር ልንገራችሁ፣ ወይም ፍርደ ገምድል አይደለም፣ ኢፍትሐዊ አይደለም። ይህን የእግዚአብሔርን ባህሪ ማወቅ ምን ይጠቅመናል ስትሉ፣ እግዚአብሔር ለምሳሌ እኔን ዓለም ከመፈጠሩ በፊት እኔን አንተ ኃጢአተኛ ሁን ብሎ ከወሰነብኝ፣ ኃጢአት የምሰራ ደግሞ እግዚአብሔር ስለወሰነብኝ ከሆነ እግዚአብሔር እውነተኛ ዳኛ ነው ያስብለዋል? አያስብለውም ማለት። ስለዚህ ከእግዚአብሔር ባህሪ ጋር አይሄድም። የእግዚአብሔርን ባህሪ ያላወቀ ሰው ነው። እግዚአብሔር ቀድሞ ወስኗል። ቀድሞ ስለወሰነ ለፋህም አልለፋህም ሲኦል ከተባልክ ሲኦል ነህ፣ ገነት ከሆነ ገነት ነው የሚለው የእግዚአብሔርን ባህሪ አለማወቅ። ተጠያቂው እግዚአብሔር ነው። ምክንያቱም እኔ ቀድሞ ስለወሰነብኝ ምንም ብለፋ መልካም መሆን የማልችል ከሆነ ለዚህ ተጠያቂው እሱ ነው እንጂ መሆን ያለበት እኔ ሲኦል መግባት የለብኝም። እግዚአብሔር ደግሞ ይሄን አያደርግም። ለሁሉ እንደ ስራው ትከፍለዋለህ ተብሎም ተነግሯል። ሉቃስ 17 ቁጥር 21 ላይ ደግሞ መንግስተ ሰማያት በመካከላችሁ ናት ብሎናል። በመካከላችሁ ናት ማለት መዳንን መኮነንንም ራሳችን መወሰን እንድንችል ሰጥቶናል። እንደገና ደግሞ እግዚአብሔር ሰውን በራሱ ፈቃድ በራሱ አምሳል ፈጥሮታል። ዘፍጥረት 1:26 እንደተጻፈ ሰው የእግዚአብሔር አምሳል ከሚያሰኘው መልኩ አንዱ ነፃ ፈቃድ ነው። እግዚአብሔር ማንም ሳያስገድደው የፈለገውን መስራት እንደሚችለው ሁሉ ሰው ማንም ሳያስገድደው ምንም ነገር መስራት ይችላል። ወረሰየ ላቲ ስልጣነ ከመ ትግበር ኩሎ ዘፈቀደት እንዘ አልቦ ዘይኄይላ ወያገብራ። የሰውን ነፍስ እግዚአብሔር ማንም የሚያስገድዳት ሳይኖር የፈለገችውን እንድትሰራ ስልጣን ሰጥቷታል። ስለዚህ እግዚአብሔር በአርአያው በአምሳሉ ፈጠረን የሚያሰኘው አንድ እግዚአብሔርን የምንመስልበት መልክ ነፃ ፈቃድ ወይም free will የሚባለው ነው ማለት ነው። እንደዚያ ከሆነ ደግሞ እግዚአብሔር በነፃ ፈቃድ አልፈጠረንም ያሰኛል። ቀድሞ ከወሰነብን ነፃ ፈቃድ የለንም፣ ምርጫ አልሰጠንም ማለት ነው። ኃጢአትንና ጽድቅን መርጠን እንድንከተል ካልፈቀደልን የወሰነብንን የምንሆን ከሆነ እግዚአብሔር በነፃ ፈቃድ አልፈጠረንም ብሎ መካድ ነው። ስለዚህ ከእግዚአብሔር ባህሪ ጋርም አይሄድም፣ ከተፈጠርንበት ዓላማም አንጻር አይሄድም። ትክክል አይደለም። ይሄ አስተምሮ የእስልምና አስተምሮ ነው። Predestination የሚባለው ቅድመ ውሳኔ ማለት። ቅድመ ውሳኔ ማለት እግዚአብሔር ከወሰነብህ ወሰነብህ ነው። አንዳንዶች እዚህ ቅዳሴ ላይ ስናስቀድስ የሚተላለፍ ቃል አለ ቅዳሴ አትናቴዎስ ላይ እና ሳያውቁ ወደ predestination ትምህርት ያስጠጉታል። እንዲህ ይላል፦ ኦ ዘታወፅኦ ለሕፃን እምሐቌ ብእሲ ወትፌንዎ ውስተ ከርሠ ብእሲት ወትጠበልሎ በሰፋድል ረቂቅ እንዘ ማይ ውእቱ ታረግዎ በጥበብከ ወበ40 ዕለት ትሠይሞ እመኒ ለብዒል ወእመኒ ለነዲይ ወእመኒ ለጽድቅ ወእመኒ ለኵነኔ ይላል። አቤቱ ሕፃኑን ከአባቱ ወገብ የምታወጣው ወደ እናቱ ማኅፀን የምትልከው ውሃ የነበረውን በጥበብህ የምታረገው ታጸንዖ በአሥራው ወበአምትንት ወበአዕጽምት በአጥንት በጅማትና በስር ልጁን የምታበረታው አንተ ነህ። በ40ኛው ቀን ለድህነትም ሆነ ለሀብት ለሲኦልም ሆነ ለገነት ለጽድቅም ሆነ ለኩነኔ ትሾመዋለህ ይላል። ይህንን ይዘው ሰዎች የ40 ቀን ዕድል የሚባል አለ። ሰው በ40 ቀኑ ሲኦልም ይግባ ገነትም ይግባ ሀብታም ይሁን ድሃም ይሁን ተወስኖበት አልቋል ይላል። ይሄ ግን አይደለም። የ40 ቀን ዕድል የሚባልበት ምክንያት ሰው በተጸነሰ በ40 ቀኑ ሕዋሳት አካላቸው በሙሉ ቅርጽ ቅርጽ ይዘው ይጨርሳሉ። በቤተክርስቲያን ትምህርት በተጸነሰ በ40 ቀኑ ሕዋሳቱ ተሰርተው ያልቃሉ። ከዚያ በኋላ ጽንሱ እድገት ብቻ ነው የሚጠበቅበት። ተስዕሎተ መልክ የሚባለው ወይም የሕዋሳቱ ቅርጽ መያዝ እስከ 40 ቀኑ ነው የሚያልቅ። ከዚያ በኋላ ያለው የጽንሱ የማደግ ጊዜ ነው። ስለዚህ በ40 ቀኑ ቢመጸውት የሚጸድቅበት፣ ቢቀማ የሚኮነንበት እጅ ይሰጠዋል። ቢያመነዝር የሚኮነንበት፣ ንጹሕ ቢሆን የሚጸድቅበት ዓይን የሚዘጋጅለት ዓርብ ነው። በ40 ቀን ለጽድቅም ሆነ ለኩነኔ ትሾመዋለህ ማለት ሰው የሚኮነን በሕዋሳቱ በሰራው ነገር ነው። የሚጸድቅም በሕዋሳቱ በሰራው ነገር ነው። እነዚያን ሕዋሳት ደግሞ በ40 ቀኑ እግዚአብሔር ሰጥቶ ስለሚጨርሰው በዚህ ምክንያት የ40 ቀን እድል ተብሎ ተሰጠ እንጂ በእድል የሚባል ውሳኔ የለም። ስለዚህ እግዚአብሔር ኃጢአት ጨምሮ አልፈጠረንም። አንድ ውሳኔ አልወሰነብንም። ይህን እንድናውቅ ያስፈልጋል። እግዚአብሔር አንዳንድ ጥያቄዎች ይጠየቃሉ። እዚሁ ጋር ንስሐ ጋር ከመሄዳችን በፊት ኃጢአት ላይ አንድ ጥያቄ ልጨምርላችሁ። ቆይ እግዚአብሔር እንዳንሳሳት አድርጎ ቢፈጥረን አይችልም ነበር ብሎ የሚጠይቅ ሰውም አለ አይደል? ደስ አላችሁ? ይሄ የእኛም ጥያቄ ነው አላችሁ መሰለኝ። እንዳንሳሳት አድርጎ ቢፈጥረን ከዚህ ሁሉ ነገር ማለት የዚህን ጥያቄ ችግር ልንገራችሁ። አንደኛ የማይሳሳት ማን ብቻ ነው? እግዚአብሔር ብቻ ነው። የማንሳሳት ተደርገን ከተፈጠርን ከማን ጋር እኩል ሆንን ማለት ነው? እግዚአብሔር ነው። ስህተት የማይስማማው እግዚአብሔር ነው። ከተፈጥሮ በላይ የሆነ ፍጹም ፍጹም ባህሪ absolute being የሚባለው እግዚአብሔር ፍጹም ነውር የሌለበት እፍ የሚባል የሌለው እግዚአብሔር ነው። ይሄ ቀረህ የማይባል ሰው ይወጣል ይወርዳል። እማንለወጥ ከሆነ ነው በራሱ ይሄንን ማንም ፊዚክስ ያምናል፣ ሜታፊዚክስ ያምናል። እግዚአብሔር የሚባለው ፕላቶም አረጋግጧል። ይሄን የሜታፊዚክስ መስራች ፕላቶ ነው። እሱም ራሱ ይሄን ያረጋግጣል። እግዚአብሔር ፍጹም ነው፣ ነውር የሌለበት ነው፣ supernatural ነው፣ absolute being ነው፣ ነውር የሌለበት ነው፣ አስገኝ የሌለው ነው፣ አንቀሳቃሽ ነው፣ እሱ ግን የማይንቀሳቀስ እና አንቀሳቃሽ የሌለው ነው ብሎ ይታመናል። እግዚአብሔር ፍጹም ነው። ፍጹምነት ለእግዚአብሔር ብቻ ካልሆነ አንድ ብቻውን የሆነ ኃይል አለ ተብሎ ለሚታመነው logic እንኳን አፍራሽ ነገር ነው። ከሃይማኖት እንኳን ብንወጣ ማለት ነው። ዝም ብሎ ለዚህ ዓለም አስገኝ አንድ ኃይል አለ። አንቶኒዮ ፊሊው የሚባል አሜሪካዊ ሰው እያለ 28 መጽሐፍ እግዚአብሔር የለም ብሎ ጽፎ ሁለት መጽሐፍ እግዚአብሔር አለ ብሎ ጻፈ። መጨረሻ ላይ "There is no God" ብሎ ሲጽፍ ነበር። በኋላ "there is no፣ no ላይ X አድርጎ God ብሎ ጻፈ ማለት ነው። መጽሐፉ ራሱ አለላችሁ። "There is no፣ no ላይ X አለው፣ God የሚል፣ there is God ማለት ነው። መጽሐፉ cover ኡ ላይ የሚለው ግን "There is no፣ no ላይ X God" የሚል። አንብቡት፣ ይጠቅማችኋል። እግዚአብሔር የለም ለሚሉ ሰዎች ልጆቻችሁን ለማስተማርም ይጠቅማቸዋል። አጭር ገጾች ያሉት መጽሐፍ እና እግዚአብሔር አለ፣ የሆነ ኃይል አለ ይሄን ዓለም ያስገኘ፣ የዚህ ዓለም መገኛውን አስገኝ የሌለው፣ ምክንያቱም ያ ኃይል ብቸኛ ኃይል ሊሆን አይችልም። አስገኝ ካለ ሌሎች እንደሱ ያሉ ካሉ እሱ ብቻውን ፍጹም መሆን አይችልም። ስለዚህ ያንን ለማንም የማያጋራው ነው። ይህን ፍጹምነት አያጋራው። ፍጥረት መለዋወጥ ተጨምሮ አልተፈጠረውም። መለዋወጥ እንዲስማማው ተደርጎ ነው የተፈጠረው። መለዋወጥን እንዲቀበል ተደርጎ ነው የተፈጠረው። ይህን ምሳሌ ቅርብ ለማድረግ ሸማኔ ታውቃላችሁ አይደል? ወይም ልብስ ሰሪ። ልብስ ሰሪ ቆሻሻ ጨምሮ ጋቢ ይሰራል። ግን ምን የሚስማማው ልብስ ነው የሚሰራው? የሚስማማው ማለት የሚቀበል ማለት ቆሻሻ የሚስማማው ልብስ ነው የሚሰራው ማለት የሚያድፍ ልብስ ነው የሚሰራ። ሊያድፍ የሚችል ነው። ሊያድፍ የማይችል አድርጎ አይሰራው። ስራ ስለሆነ ነው። እድፍ ጨምሮ ግን አይሰራው። እግዚአብሔር ኃጢአት ጨምሮ አልፈጠረንም። ኃጢአት ግን እንዲስማማን ወይም በኃጢአት የማንወድቅ አድርጎ አልፈጠረንም። ልንወድቅም የምንችል አድርጎ ነው የፈጠረን። እንደዚያ አለመሆን ለፍጡር አይቻለው። እንደዚያ አለመሆን ለፍጡር ስለማይቻለው። ሁለተኛው ይሄ እንደዚህ ብሎ መጠየቅ አንድ ከእግዚአብሔር ባህሪ ጋር መተካከል ነው። ሁለተኛው እንደዚህ ብሎ መጠየቅ ፍርደ ገምድልነት ይባላል። ፍርደ ገምድልነት ማለት ምን ማለት ነው? እግዚአብሔር ሶስት ነገሮችን ሰጥቶናል። ምርጫ፣ ችሎታ፣ እውቀት። እነዚህን ሰጥቶናል። እነዚህን ባይሰጠን ኑሮ ጥያቄ መጠየቅ እንችል ነበር። እግዚአብሔር ነው ራሱ ነው እንደዚህ ያደረገኝ እንዲያርጎ ፈጥሮ የምንለው። ስለዚህ ምርጫ ስለሰጠን ባይሰጠን ኑሮ መጠየቅ እንችል ነበር። በቃ እንዲህ ይሄን ብቻ እንድመርጥ አድርጎ ነው የፈጠረኝ። ግን በጎን ነገር የመከተል ክፉን ነገር የመተው ምርጫ ሰጥቶናል። ምርጫ እስካለ ድረስ በእግዚአብሔር ማመካኘት አንችልም። ፍርደ ገምድል ነው። ምርጫንም ይዞ እንደገና ደግሞ ራስን ለማውጣት የሚደረግ ራስ ወዳድነት አንድ። ሁለተኛ ደግሞ ምንድን ነው? እውቀት ሰጥቶናል። ክፉና በጎን መለየት የምንችልበት እውቀት አለ። ይሄ ምን ይባላል? ንጽሐ ጠባይ የሚባል አለ። ንጽሐ ጠባይ፣ የንጽሐ ጠባይ እውቀት ይባላል። የንጽሐ ጠባይ እውቀት ተምሮ የሚያውቁት እውቀት፣ በቅቶ የሚያውቁት እውቀት አለ። የንጽሐ ጠባይ እውቀት የሚባለው ምን ማለት ነው? ምን ይባላል? ቅዱስ ዮሐንስ ዘደማስቆ four cardinal virtues የሚላቸው አሉ። አራቱ የነፍስ አለቆች እነማን ናቸው? አንዱ courage ነው። አንዱ moral judgment ነው። አንዱ self restraint ነው። አንዱ justice ነው። Justice በዚህ context ፍትህ አይደለም፣ ጽድቅ ነው። ጽድቅ ነው በዚህ የሚጠራ። ስለዚህ moral judgment የህሊና ፍርድ ተሰጥቶናል። ክፉና በጎን መጽሐፍ ቅዱስ ባንማር እንኳን ክፉ ነገር እንዲሰቀን ተደርገን ተፈጥረን እነዚያ ትክክለኛነቶች በመጽሐፍ ቅዱስ ስላልተዋጁ ሊያንሱ ይችላሉ እንጂ በየትኛውም የረከሰ ሀገር እንኳን ብንለው moral values አሉ። የማህበረሰብ በጎነቶች የሚባል። ለምንድን ነው እነዚያ በጎነቶች እንዲኖሩ ያደረግነው? ወንጀልና ፍትህ የሚባል ነገር የኖረው ለምንድን ነው? ስለዚህ ህሊናችን እንዲፈርድ እንዲያውቅ ፈጥሮናል። ሶስተኛው ክሂል ወይም ችሎታ ነው። ችሎታ የሚባለው ምንድን ነው? አለመስራት እንችላለን። አለመስራት ጾም ለምሳሌ አልቻለን ብሎ ነው የምንበላው የምበላው እንላለን። እንዴት ነው አልቻለን ያለ? እስ እግዚአብሔር ያሳያል። ሸክም ነው ሆድ ምኑ ነው አልቻለን? በቃ መቆየት እንችላለን። ወደን ነው የምንበላው። ወደን ስለምንበላ ነው እንጂ ስሜታችንን ስለምንከተል ነው እንጂ ስለማንችል አይደለም። አልችልም እኔ አልችልም። ለምንድን ነው ዘፈን የማትተው? ስለማልችል። ለምንድን ነው የማትችለው? ስለማትፈልግ ነው እንጂ ስለማትችል አይደለም። ስለማትወሰን ነው። ምቾትህን መልቀቅ ስለማትፈልግ ነው እንጂ ስለማትችል አይደለም። ችሎታ እግዚአብሔር ሰጥቶናል። ምክንያቱም እንደዚያ መሆንም ችለናልና። የሚመራውን ነገር ሰው ከለመደ የሚጠላውን ነገር፣ አሁን ለምሳሌ ሲጋራ የሚያጨስ ሰው active smokers እና passive smokers የሚባሉ ሰዎች አሉ። Active የሚባሉ ሁልጊዜ የሚያጨሱ ሰዎች ናቸው። Passive የሚባሉ ደግሞ ከሚያጨስ ሰው አጠገብ እየተቀመጡ ጥቂት ጥቂት ብናኝ የሚለምዱ ናቸው። እነዚያ እዛ ትኳሹን እየተቀበሉ እየቀመሱ ነው የሚለምዱ። በመጀመሪያው ቀን እያሉ ነው የሚለምዱ፣ እየሳሉ ማለት ነው። ሁለተኛ ቀን ከዛ ወደ active ነት ይሸጋገራል። መራራውን ነገር እኮ ለምደነዋል።
ቀንተን ነው የለመድነው፣ ፈልገን ነው የለመድነው። መራራውን ነገር ከለመድነው ያን ለመልመድ ከቻል ያ አልነበረብንም፣ እንደዚህ አይነት ፍላጎት አልነበረብንም። የፈለግነውን ነገር እኮ መሆን እንደምንችል የማንፈልገውን ነገር ለጌጥ ብለን ለምደነዋል፣ ለጌጥ ብለን ለምደነዋል፣ ለጓደኝነት ብለን ለምደነዋል። ስለዚህ ለምደን መሆን እንደምንችል አሳይተናል። ችሎታ አለን እኮ፣ የማንሆነውን ነገር ሁነን ታይተናል። Negative በሆነ መንገድ መሆን የሌለብንን ነገር መሆን ከቻል አዎንታ በሆነ መንገድ መሆን ያለብንን ነገር መሆን እንደምንችል ይሄ ማሳያ። አንተ እኮ ተምራችኋል ብዬ ነው አይደል? አልተማራችሁም? አሁን logic የሚባለው ትምህርት ጥሩም ነው ክፉም ነው። እዚህ ሀገር እንደሆነ አላውቅም። ኢትዮጵያ ውስጥ freshman course ነው የሚባለው፣ first year ላይ ነው የሚሰጠው። እዚህ ምን ይሁን ምን ይሁን አላውቅም። ስለዚህ ሰው በምክንያት እንዲያስብ ነው። እንዲህ ብሎ እንኳ ማሰብ ይችላል። እኔ በቃ እምቢ ብሎኝ ነው ኃጢአት የምሰራው የሚል ሰው አለ። ምኑ ነው እምቢ ያለህ? ስለማታሰሩት ነው ህሊናችሁን። ነፍስ አምስት የስሜት ሕዋሳት አላት። ስጋ አምስት እንዳላት ሰውነት ሁለት ክፍሎች አሉ። Body faculties የተባሉ ስጋና ምንድን ነው? ስጋና ምንድን ነው? ነፍስ አለ። ስጋ አምስት የስሜት ሕዋሳት አሉት። ማሽተት፣ መስማት፣ መንካት፣ መቅመስ፣ ማየት አምስቱ አሉ። ነፍስ ደግሞ አምስት አላት የሚለው ይሄ ቅዱስ ዮሐንስ ዘደማስቆ የሚባል 8ኛው ክፍለ ዘመን ላይ የነበረ የቤተክርስቲያን ሊቅ ነው የተናገረው። እነዚህ ያሉት ነው። ስለዚህ ሰው በዓይኑ ያይና በጆሮው ይሰማና በአፍንጫው ያሸትና ምን ያደርገዋል? ምን ይለዋል መሰላችሁ? Fantasy ይኖረዋል። በጣም አስፈላጊ ሆኖ ይታየዋል። ከዚያ sense perception ይኖረዋል። Percept ያደርገዋል፣ ደስ ይለዋል። ይሄንን ወደ ምን ይቀይረዋል? ወደ opinion ይቀይረዋል። ይሄን ባደርግ መልካም ነው ብሎ ያስባል። ወደ opinion ከቀየረው በኋላ ምን ያደርገዋል? Intellect ያደርገዋል፣ እውቀት ያደርገዋል። እውቀት ካደረገው በኋላ ደግሞ ለሚያደርገው ጥፋት ምን ይሆናል? Reasonable ይሆናል። Reason አለኝ ነው። እኔ እኮ ኃጢአት የምሰራው ወድጄ አይደለም፣ ወጣት ስለሆንኩ ነው፣ ሰው ስለሆንኩ ነው፣ ስላልተማርኩ ነው፣ አገሬ ሩቅ ስለሆነ ነው፣ ንስሐ አባት ስለሌለኝ ነው፣ ወላጆቼ ስለበደሉኝ ነው፣ የምማርበት ትምህርት ቤት ችግር ስለሆነ ነው፣ ምናምን busy ስለሆንኩ ነው። Reason ይሰጠዋል ማለት ነው። ለ perception ኑና ለ fantasy ው ምክንያት እየሰጠው ይሄዳል ማለት ነው። ነገር ግን እነዚህ የሚያስተዳድርበት ምን አሉት? Courage አለው። Courage በቤተ ክርስቲያን ምን ተብሎ ነው የሚተረጎመው? ሙቀተ ሃይማኖት ነው የሚባለው። እስኪ በሉ ምን ማለት ነው? ሙቀተ ሃይማኖት ማለት መንፈሳዊ መነቃቃት ማለት ነው። መንፈሳዊ መነቃቃት፣ በመንግስተ ሰማያት መቅናት፣ በክርስቶስ ፍቅር መቃጠል፣ ለበጎ ነገር መቅናት ነው። ይሄ ሲኖረው sense ያደረገውን ነገር መናቅ ይችላል። ከስሜቱ መውጣት ይችላል። ከዚያ ምን ያደርገዋል? ቀጥሎ የህሊና ፍርዱን መከተል ነው። ይሄ ነገር መልካም ነው፣ ክፉ ነው፣ የት ያደርሰኛል? የት ነው የሚያደርሰኝ? እንዲህ እያደረግኩ ሲኦል እገባለሁ ወይስ ገነት? መጨረሻ ምን ይሆናል? ምንድን ነው የሚጨመርልኝ ነገር ብሎ መጠየቅ፣ የህሊናውን ፍርድ። የህሊና ፍርድ ፈርዶ ከወሰነ በኋላ የሚጎለው ምን ይመስላችኋል? ከኃጢአት ለመውጣት self restraint። Self restraint ማለት ትዕግስት ማለት ነው። ጽናት ወይም ብርታት ማለት ነው። ብርቱ መሆን፣ በወሰንበት ጉዳይ ላይ መጽናት ነው የሚያቅተን። ከኃጢአት ለመውጣት ንስሐ ለመግባት እንወስንና መቆየት ያቅተናል። በእናንተ አነጋገር comfort zone ከሚባለው አለመውጣት ማለት ያን ደስታውን መፈለግ፣ ማጣጣም መፈለግ፣ ወይም ደግሞ የዛሬ ላድርገውና የዛሬ ወር ንስሐ እገባለሁ ማለት እሱን ማድረግ ጽናት እንዲጎለን ያደርጋል። በርትቶ መቁረጥ ነው። ያንን ለማድረግ ደግሞ ሁለት ነገር ማድረግ ያስፈልጋል። አንደኛ የንስሐን ክብር ማወቅና ሁለተኛ ሞትን ማሰብ ነው። ሰው ሞቱን ካሰበ ፈጥኖ ይወጣል። እንግዲህ ታውቃላችሁ፣ ባዮሎጂ ስትማሩ ሰው በመደበኛ ጊዜ የማይዘለውን ገደል ሲፈራ ይዘለዋል ይባላል አይደል? ሆርሞን ይበልጥ ስለሚመነጭለት በደንብ ዘሎት ይሄዳል። እኛ ለምንድነው ታዲያ ኃጢአታችንን እንደዚያ ገደል ቶሎ መዝለል ያቃተን? ንስሐ ግቡ ምናምን ምናምን ስንባል አንዳንድ ጊዜ የሚያስቀኝ ቁረቡ ምናምን ሲባል ቆይ ላስብበት ስትሉ እኔ ሳቄ እንዲህ እስኪ አሁን እዚህ አዳራሽ ገብተን ብንቀመጥና በእሳት ቢያያዝ ውጡ ቤቱ እየተቃጠለ ነው ሲባል እስኪ እናስብበት ይባላል። እሳት ውስጥ ሆኖ ላስብበት አለ የለም ወይ? አልፈራንም፣ ሞትን እየፈራን አይደለንም፣ ወይም ደግሞ ክብር አላነቃቃንም። ክብር ትዝ አለ፣ የክብር ፍቅር አልገባንም። ያ ቢገባን ምንጥቅ ብለን እንወጣለን። እና እነዚህን መከተል ያስፈልጋል። እግዚአብሔር እነዚህን ሰጥቶናል። አራቱን የነፍስ ዳኛ አድርጎ ሰጥቶናል። አምስት አላት እየተቀበለች ዝም ብላ የምትኖረው ያቺ እውሪቱ ነፍስ የምትባለው በስሜት የምታየውን ሁሉ ዝም ብላ የምትቀበል። እኔ ለተማሪዎች እዚያ ላሉት ለጉባኤ ቤት ላሉ ደቀ መዛሙርት ትምህርታችሁን ሳትጨርሱ ከሴት ጋር አታውጉላቸዋል። ምክንያቱም ፍቅር የሚባለው እናንተ የምትሉት እንዳይዛቸው ነው። እነሱን ከወደዱ እዚያ በኋላ ራት በላሽ ወይ ተኛሽ ወይ እያለ ጽናቱን መርሳቱ ነው። እና ምን እላቸዋለሁ፣ ለዚህ መድኃኒቱ ሴቶችን ትክ ብላችሁ አትዩዋቸው ነው የምላቸው። በጣም መልከ ጥፉ የሆነችው ሴት ከ10 ደቂቃ ወደ 20 ደቂቃ እይታውን ካራዘምከው መልኳ እያማረ ነው የሚመጣው። የምር እኮ ነው የምነግራችሁ ማለት ነው እላቸዋለሁ እኔ ማለት ነው። ስለዚህ ሰው አይኑ ጆሮ የሚያየውን ነገር ሁሉ ይቀበልና sense ያደርገዋል። ከዚያ ያንን ደግሞ ምን ያደርገዋል? ይወደዋል። ከዚያ ምን ያደርጋል? እንዳልኳችሁ አስተያየት ይሰጣል። ይሄን ባረገው ጥሩ ነው ይላል። ኋላ ደግሞ እውቀት ያደርገዋል። እዚያ በኋላ reason ምክንያት እየጠቀሰ መኖር ነው ከዚያ በኋላ። እና ንስሐ ለመግባት እነዚህ ሁሉ ጥርግ አድርጎ ማወቅ ያስፈልጋል። ንስሐ ማለት ክፋትን መጥላት፣ ኃጢአትን መጥላት፣ ሁለተኛ ወደ እግዚአብሔር ምን ማለት ነው? መመለስ ማለት ነው። ንስሐ ማለት መመለስ ማለት ነው። መመለስ ፍቹ በራሱ ንስሐ ማለት ሲተረጎም መመለስ ነው። ወዴት ነው የምንመለሰው? በጣም ግሩም። ወደ እግዚአብሔርና ወደ ማን? ወደ ራሳችን እንመለስ። አንድ ሐሳብ ልንገራችሁ። ንጽህና ማለት ምን ማለት ነው? ንጽህና ምንድን ነው? ልብሱን አጥበን ስንጨርስ ምን አለ እንላለን? ነጻ እንላለን አይደል? ስለዚህ ነጻ ማለት ምን ማለት ነው? የተደረበበት ነገር ምን አለው ነው? ለቀቀው ማለት ነው። ልብሱ ወደ ቀደመ ተፈጥሮ ምን አለ ነው? ተመለሰ። ስለዚህ እኛ ኃጢአት ስንሰራ ሌላ ነገር አለ የሚሰጠው፣ ወደ ነበርንበት ተፈጥሯችን፣ ወደ ጥሩ ተፈጥሯችን ነው የምንመለሰው። ኃጢአት እንስሳ ያደርጋል፣ አውሬ ያደርጋል፣ ሰይጣን ያደርጋል። ሰውን ራሱን ማለት ነው። የሰው ሰይጣን፣ የሰው አውሬ፣ የሰው እንስሳ ያደርጋል። ስለዚህ ከዚያ በኋላ ወደ ሰውነት መመለስ ነው። የጫነውን ትቢያ ማራገፍ፣ ዝገቱን ማራቅ ማለት ነው። ይሄ ስለሆነ ንስሐ ወደ ተፈጥሮ መመለስ፣ ማንነትን መመለስ ማለት ነው። ሰው አሁን በዚህ ዘመን የማንነት ጥያቄ ሲል እኔ ያስቀኛል። የማንነት ጥያቄ ሰው በሆንን አሁን ሁላችንም የማንነት ጥያቄ አለብን። እንደ ሰውነታችን እየኖርን አይደል? በእውነቱ ማለት ነው። ሌላ ማንነት ነው የምንኖረው። ስለዚህ ወደ ትክክለኛ ማንነት መመለስ። አሁን ለምሳሌ እናንተ ለሆነ ስጦታ ከመንግስት ቢሮ ተሰልፋችሁ ሲጠራችሁ አንድ ሰው ስማችሁን ትቶ አቶ አውሬ፣ ወይዘሪት እንስሳ ቢላችሁ ምን ትላላችሁ? አትናደዱም? እንናደዳለን አይደል? እንደዚያ እኮ በአኗኗራችን እኮ እንደዚያ ነን። የሚነዳችሁ ከሆነ እንደዚያ ያለውን ጠባያችንን ምን ማድረግ ነው? ማስወገድ። ለምሳሌ መናከስ የምን ጠባይ ነው? የአውሬ ጠባይ። መናከስ ማለት አንዱን ማቁሰል፣ አንዱን ማስደሰት። እንደዚህ ሰላምታችንን ራሱ ትዝብት ውስጥ የወደቀ ሰላምታ ነው ያለ። እንደምን አላችሁ? ደህና ናችሁ ወይ? ደህና እንዴ? ይሄ ትክክል አይደለም። እኩል ልብ ሊኖረን ያስፈልግ። ሰውን ራሱ ማስቀናት ራሱ ትክክል አይደለም። ማብሸቅ፣ የሆነን ሰው ለማናደድ ብሎ እኮ ሰዎች የሚመሰርቱት ፍቅር አለ። እነሱ ሳይዋደዱ የሆነን ሰው ለማናደድ ብለው ይፋቀራሉ። እንዲሁ ግርም እኮ ነው የሚያደርገው። ይኸው እንደዚህ ያለ አስመሳይ ማንነታችንን መራገፍና ወደ ማንነታችን መመለስ፣ ሰው ወደ መሆን መመለስ ነው ንስሐ መግባት ማለት። ሰው ወደ መሆን መመለስ፣ ወደ እግዚአብሔር መልካችን መመለስ ነው። እሱ ነው ንስሐ። ከቃሉ ጋር ናችሁ። አሁን ንስሐ ይሄ ማለት ነው ብያቸዋል። ኑ ወደ እኔ ተመለሱ እኔም እመለሳለሁ ብሏል እግዚአብሔር። እንደዚያ ከሆነ ንስሐ መንፈሳዊ ፍቹ ምንድን ነው ነው? እስካሁን ያብራራ ነው በመዝገበ ቃላዊ ፍቹ። መንፈሳዊ ፍቹ ደግሞ ምንድን ነው የሚለውን ልንገራችሁ። አላችሁ አይደል? ንስሐ የልደት ቦታ ናት። አረጋዊ መንፈሳዊ የሚባል የቤተክርስቲያን ሊቅ ድርሳን 29 ላይ ይናገራል። ወበከመ አዳም ሥጋዊ ወለደ ደቂቀ እምሔዋን በአምሳሊሁ በዓለመ ዚአሁ ከማሁ ክርስቶስኒ ወለደ ደቂቀ በዓለመ ዚአሁ እምከርሰ ንስሐ ወጥምቀት ይላል። ምድራዊ አዳም ከሔዋን በዚህ በራሱ ዓለም በምድር እሱን የሚመስሉ ልጆችን እንደሚወልድ ሁሉ የመንፈሳዊ ዓለም አባት ክርስቶስም እሱን የሚመስሉ ልጆችን ከንስሐና ከጥምቀት ማኅፀን ይወልዳል። አዳም ከሚስቱ ከሔዋን በገዛ ዓለሙ እሱን የሚመስሉ ልጆቹን እንደወለደ የመንፈሳዊ ዓለም ልደት አባት ክርስቶስም ከንስሐ ማኅፀን እሱን የመሰሉ ልጆችን ይወልዳል። ስለዚህ ንስሐ ክርስቶስን መስለን የምንወለድበት ማኅፀን ነው። አሁን አንድ ሰው ንስሐ ሲገባ እየተወለደ ነው። አንዱ የልደት ቀናችን ነው። እመ ሕይወት ይእቲ ብፁዓን እሙንቱ እለ ይትወለዱ እምኔሃ እስመ ኢይመውቱ ለዓለም። ንስሐ የሕይወት እናት ናት። ከእሷ የሚወለዱ ብፁዓን ናቸው፣ እነሱ ለዘላለም ይኖራሉ እንጂ አይሞቱምና ይላል። የሕይወታችን እናት የሕይወታችን ማኅፀን ናት ንስሐ። ልብ በሉ። ስለ ማኅፀን ሶስት ወይም ሁለት ነጥቦችን ልንገራችሁ። ንስሐ እንግዲህ ማኅፀን ናት ብያችኋለሁ። የምን ማኅፀን? የሕይወት ማኅፀን ነው። ማኅፀን ማለት ምን ማለት ይመስላችኋል? በግዕዝ ማኅፀን ማለት አደራ ተቀባይ ወይም የአደራ ቦታ ማለት። ለምን? ከአባት የሚከፈለው ይከፈላል፣ ከአብራኩ ከእናት የሚከፈለው ይከፈላል። ከዚያ በኋላ ያንን ከአባትና ከእናት የተከፈለውን ውህድ ተቀብሎ እንዲያውም ጨምሮ አደራ የሚያወጣ ማን ነው? ሰው አደራ ሲሰጡ ምን ነው የሚመልሰው? አጉድሎ ነው የሚሰጥ። ማኅፀን ግን ጨምሮ ነው የሚሰጥ። እንዴት ጨምሮ ማለት? ጽንሱ ባልና ሚስት አንድ ሆነው የተጸነሰ ዘንድ ምንድን ነበር? ውሃ ነበር አይደለም? ከአባት ዘር ከእናት ደም ይከፈላል ይላል የእኛ ትምህርት፣ የእናንተ እንቁላል ይላል። ችግር የለም። ዋናው መግባባታችን ነው። ደም የሚለው በኋላ ግብሩ ነው ይላሉ ሊቃውንት። በኋላ ግብሩ ማለት ሴቶች ልማደ አንስት ሆኖባቸው በወር በወር ከነሱ የሚገኘው ነገር ለምንድን ነው? ለጽንስ የተዘጋጀው ነገር ለጽንስ ሳይሆን ሲቀር የእሱ መፍረስ ነው። እንደዚያ ነው ሰዎቹ የነገሩን የእናንተ ዘመዶች። ስለዚህ ከአባት ዘር ከእናት ደም ይከፈልና ይዋሃዳል። ያ ውህድ ውሃ ነው።
እንደገና ያን ከዚያ ቦታ ነው፣ ከዚያ ከተማ ነው እጅ ተበጅቶለት፣ እግር ተበጅቶለት፣ ዓይን ተበጅቶለት፣ ጆሮ ተበጅቶለት፣ አይምሮ ተሰርቶለት አሳቢ ሰውዬ የሚመጣው ማለት ነው። አሳቢ ሰው ይመጣል። ተመልከቱ፣ ይሄ ውህድ ወደ ሴቷ ማህፀን ሲቀመጥ ምንድን ነው? እጅ የሌለው፣ እግር የሌለው፣ ጆሮ የሌለው፣ ዓይን የሌለው፣ አይምሮ የሌለው ወደ የት ይገባል? እሱ ወደ ማህፀን። በቃ አጠቃላይ ምን ይዞ ይወለዳል? አካል ይዞ ይወለዳል። አካል ማለት የግዕዝ ቃል ነው። አካል ማለት ዘአክል ማለት ነው፣ በቂ ማለት ነው። ምንድን ነው? በቂ ማለት እግዚአብሔር በቂ አድርጎ ስለሰጠ ይሄን ይዞ ይወለዳል። አሁን እጅ የሌለው እስኪ ቅድም ምን አይነት ሰውዬ ነበር የገባው ወደ ማህፀን የተወሰነው ምንድን ነው? እሺ እንደዚህ አይነት ሰው፣ እንደዚህ አይነት ዝም ብሎ ልህሉህ ነገር ነው የገባው። ልህሉህ ነገር ምን እንደሆነ ተርጉሙ። ሰው ወደ ንስሐ ሲገባ ምኑ ነው? ልቡ ጠፍቶ፣ ዓይኑ ጠፍቶ፣ ጆሮ ጠፍቶ፣ ምን ጠፍቶ፣ ራሱን አጥቶ ወደ ንስሐ ማህፀን ይገባል። ከዚያ ማህፀን ልጁ ዓይን ይዞ፣ ጆሮ ይዞ፣ እግር ይዞ ይወለዳል። ከንስሐ ማህፀን ደግሞ ሰውየው ዓይኑ የተኳለ ማንን የሚያይ? እግዚአብሔርን የሚያይ፣ ጆሮ የጠራ እግዚአብሔርን የሰማ፣ እግር ያለው ለስግደት ለቅዳሴ፣ አይምሮ ያለው የሚያስብ፣ እግዚአብሔርን የሚያስብ፣ ሞትን የሚያስብ፣ ድህነትን የሚያስብ፣ የክርስቶስን መከራ የሚያስብ፣ ኃጢአቱን የሚያስብ አይምሮ ያለው የተሰራ ሰው ይመጣል። ይኸውላችሁ ሰው ያልሆነ ውሃ ከእናት ማህፀን ሰው ሆኖ ይወጣል። ሰውነቱ ፈርሶ ሰው ንስሐ ይገባል። ንስሐ ውስጥ ተሰርቶ ሰው ሆኖ ይወጣል። ንስሐ እንደገና የምንሰራበት ከተማ ነው። እንደገና ነው የሚሰራን እግዚአብሔር። አይዞህ የፈለገ የፈራረስን ሰዎች ብንሆን ንስሐ ውስጥ ተሰርተን ጥሩ የእግዚአብሔር ከተማ ሆነን እንወጣለን። ሌላው ልጁ በጽንሱ ወራት ከእናቱ ውጭ ሕይወት የለውም። ሰው ከንስሐ ውጭ ሕይወት የለውም። በማህፀን ውስጥ የሚያገኘው ምግብ አለ። እግዚአብሔር በሰጠለት በሰራለት ቱቦ አማካኝነት እናቲቱ የበላችው ሁሉ ወደ ልጁ አይላክም። እንደምታውቁት ተጣርቶ ለልጁ በሚመጥን መንገድ ለእሱ የሚጠቅመውን ያህል ምግብ እየተሰጠው፣ ሙቀት እየተሰጠው፣ ኦክሲጅን እየተሰጠው፣ ምቾት ተሰጥቶት በጣም አስደናቂ ሐኪሞች ቁመው ቢያስረዱን ጥሩ ነበር ስለ ጽንስ አኗኗር ማለት ነው። እና ያንን ሁሉ ተመችቶት ይኖራል። ካልሆነ ይሞታል። ልጁ ያለ ጊዜው ከወጣ ይሞታል። ሰው ከንስሐ ከተለየ ሕይወት የለውም፣ የሞተ ነው። ልጁ ከእናቱ ማህፀን ሲወጣ የአባቱን አገር ብርሃን ያያል፣ ወይም የእናቱን አገር። ልጁ ከእናቱ ማህፀን ሲወጣ የወላጆቹን ሀገር ብርሃን ያያል። እውነት ሰው ከንስሐ ማህፀን ሲወጣ የእግዚአብሔርን ብርሃን ያያል ይላል አረጋዊ መንፈሳዊ። በጨለማ ማህፀን ውስጥ ተጠቅሎ የነበረው ባለማወቅ በድንቁርና ተይዞ የነበረው የእግዚአብሔርን ብርሃን ያያል። ብነ ሰለስቱ ልደታት ይላል ቅዱስ አትናቴዎስ በቅዳሴው ደግሞ ሲናገር ለእኛ ሶስት ልደት አለን ይላል። ሶስት ልደት አለን። አንዱ ጥምቀት ነው፣ አንዱ ቁርባን ነው፣ አንዱ ደግሞ ንስሐ ነው ይላል። ንስሐ አንድ ልደት ነው። ቅዱስ ዮሐንስ አፈወርቅ ደግሞ ሰው ሁለት ጊዜ ያረጃል ይላል። ሁለት ጊዜ ያረጃል። አንደኛው በእድሜው ያረጃል፣ ሁለተኛው ደግሞ ያለ በኃጢአት ያረጃል። በኃጢአት ያረጃል። ንስሐ ምንድነው የሚያደርገን? እንደገና ሐዲስ ያደርገን። የምንታደስበት ቦታ ነው ንስሐ። እርጅናት የሚታደስበት። እስኪ አንድ ልንገራችሁ፣ አንድ ጥያቄ ልጠይቃችሁ። Experienced man ማለት ምን ማለት ነው? ልምድ ያለው ብላችሁ ብታመጡ X። እሺ፣ በዓለማችሁ ትክክል ናችሁ። መንፈሳዊ ፍቹ ግን ከእግዚአብሔር ጋር የተዋሃደ ሰው ማለት ነው። Theological term ኡ እንዲህ ነው የሚተረጎመው። Experienced man ማለት ከእግዚአብሔር ጋር የሚኖር ሰው፣ የበቃ ሰው ማለት ነው። በቴዎሎጂ ቋንቋ እንደዚህ ነው የሚተረጎመው። እና ከእግዚአብሔር ጋር የኖረ አንድ ሽማግሌ በ90 ዓመቱ ከእግዚአብሔር ጋር እድሜ ልኩን ሲጾም ሲጸልይ የኖረ ባሕታዊ እና አንድ የ30 ዓመት ወጣት ቢሰግዱ ማን ጠንካራ ሊሆን ይችላል? ዝም ብሎ በኃጢአት የሚኖር የ30 ዓመት ወጣት ማነው ጠንካራ የሚሆነው? ሽማግሌው ይጠነክራሉ ወይስ ወጣቱ ይጠነክራል? ሽማግሌው ነው የሚጠነክሩት። ምክንያቱም ይሄኛው በምን አርጅቷል? በኃጢአት አርጅቷል። በኃጢአት ማርጀት የእርጅናዎች ሁሉ ክፋት፣ የከፋ እርጅና የሚባለው በኃጢአት ማርጀት። ኃጢአት አሮጌ ያደረገው። ኢይጠቅቡ ደርገ ንጹሐ ውስተ ልብስ ብሉይ ወይትማላእ ይላል። ምን ማለት ነው? አዲስ ልብስ ከአሮጌ ልብስ ላይ አይሰፋም ይላል። እናንተ እንደዚያ ለብሰ ሰፍታችሁ ስለማትለብሱ ምሳሌው እንግዲህ አሁን ለወደፊቱ በምን ልንመስለው ነው? ይሄን መጽሐፍ ቅዱስ አሮጌ ልብስ ቢኖር የተቀደደ ልብስ፣ እናንተ ሲጀምር እስኪቀደድ ልብስ አትለብሱ መሰል። የተቀደደ ልብስ አለ፣ ያረጀ፣ በጣም የተቀደደ፣ እዚያ መሀል ላይ እንዲሁ በሞቴ ስሙ መሀል ላይ አዲስ ልብስ አምታችሁ ብትሰፉበትና ቀዳዳውን ብትደፍኑት ምንም ያደርግ ይመስላችኋል? ይከብደውና ዙሪያውን ቀዶ ዞት ይወጣል። ይከብደውና የኃጢአት አሮጌ የሆኑ ሰዎች ቤተክርስቲያን ውስጥ ሲመጡ ብዙ ነገር ይዘው ነው የሚወጡ፣ ይዘው ይወጣሉ። ከባዶች ናቸው ለብዙ ነገር ይዘው መውጣት። ሁልጊዜ ምንድናቸው? ይሄ ድሮ ቤት ሲሰራ ደንጓሪ አነዋሪ የሚባሉ አሉ። ደንጓሪ እነዚህ ተቀጥረው ነው በነገስታት፣ ይገርማል። በነገስታት ዘመን ቤተክርስቲያን ሲሰራ ደንጓሪና አነዋሪ የሚባሉ አሉ። ደንጓሪ የሚባለው የሚገጥመው ነው። አነዋሪ የሚባለው ደግሞ አይ ይሄ ብዙ ጥሩ አይደለም እየተከተለ comment የሚሰጥ ነው፣ ቤቱ እንዳይበላሽ ማለት ነው። እነዚያ ባለሙያዎች ናቸው። ይሄ ግን ሳይኖረው ነው የሚያነውር።
ቁጭ ብሎ ዝም ብሎ የሚተች ሰው አለ። ቁጭ ብሎ ትችት ሲሆን አይኑም ጆሮም የሚነቃለት ማለት ነው። እንደዚህ ባይደረግም የዕለት ውዳሴ ማርያም ሳይደግም ተነስቶ አቡነ ማትያስ አጥፍ እንዲሁ እኮ አይደረስ እኮ አንድ እሑድ አስቀድሶ ያውቅ። ብፁዕ አቡነ ገሌ ግን እዚህ ላይ ልክ አይደሉም። እኔ ለዚህ ለዚህ ሲሆን እውቀቱን የት እንደምታመጡት። አንድ የሰባኪ ቀልድ አለ። የሰባኪ ቀልድ ምንድነው? ጾሙ ሊቀነስ ነው ተባላል እና ይሄ ቁርጥ የሚባል አለ አይደል? አዲስ አበባ አሁን እንኳን ሰው ቁርጡን ቢያውቅ ይሻለዋል፣ ተወዷል። እና እሱን ጠረጴዛ ላይ አጋድሞ እየበላ እንደዚህ ብሎ አንተ ጾሙ ሊቀንሱ ነው ይንኩት ይንኩት የማያንጹ ያለ ይበላል። በራሱ ራሱ እየበላ ግን ደግሞ ጠበቃ ነው ለቤተክርስቲያን። አሮጌ ጨርቅ ብሎ እዚያ ሰው ያስተባብራል። የሐሜት ጓደኞችን ቤተክርስቲያን ውስጥ ያስነሳል ያለ ያደራጃል። ይሄ ምንድነው? አሮጌ ልብስ። እስኪ በሉ አዲሱ አሮጌውን ጨርቅ እንደሚቀደው ሁሉ አሮጌው ጨርቅ አዲሱን ጨርቅ መሸከም እንደማይችል ሁሉ በጎ ነገርን መሸከም የማይችል ሰው ያደርገናል። ከዛ ደግሞ ምን አለ? ኢይወድዩ ወይነ ሐዲሰ ውስተ ዝቅ ብሉይ፣ አዲስ ወይንን ባሮጌ ማሰሮ ወይም ባሮጌ ረዋት አይጨምሩትም። ረዋት የሚባሉት አይሁድ ወይን የሚያስቀምጡበት የለፋ ነገር እንደ ማሰሮ ሳይሆን ሌላ ነገር ነው። እንደ ወይ ከከብት ቆዳ የሚዘጋጅ እንደ አቁማዳ ሆኖ የወይን አቁማዳ እንደማለት ነገር፣ ከረጢት እንደማለት ነው አይደል? አይታችሁ ታውቃለች። ወይን በምን በምንድን ነው የሚሸጠው? በጠርሙስ፣ ሌላስ በምንድን? በቃ በሆነ ነገር። እና እነዚያ ባሮጌ ማሰሮ ሲጨመር ምን ይደረጋል መሰላችሁ? ወይኑ ይሰነጥቀዋል ወይም ይቀደዋል። ልብ ብላችሁ ስሙ። ጌታ እኮ ነው ያስተማረ ማቴዎስ ምዕራፍ 9 ላይ አዲስ ወይን ባሮጌ ማሰሮ አይጨመርም። አዲስ ወይን ለምን ይሰነጥቀዋል? ዝቁሂ ይነቅዕ ረዋቱ ይቀደዳል፣ ወይኑሂ ይትከዐው ወይኑም ይፈሳል። ዝቁ ይነቅዕ ረዋቱ ይቀደዳል ማለት አዲስ ሕግ መማር አይችልም ነው። ባሮጌ ረዋት የተያዘ ሰው ሁሉን ነገር መሸከም ያቅተዋል። ስልቹ ነው። ቅዳሴ ይረዝምበታል፣ ስብከት ይረዝምበታል። ቤተ ክርስቲያን ላይ አስራት አውጣ መባል ይከብደዋል። ሰምታችኋል። ሰው በ300 ብር እየሰከረ የ100 ብር አስራት አውጣ ሲባል ግን ምንድን ነው የቤተክርስቲያን ያህል ዘረፋ? እንዲሁ እኮ ግርም ነው የሚለኝ ማለት። ምናልባትም የ50 ብር ማስቲካ ገዝቶ ሊያኝክ ይችላል። 10 ብር ግን ለቤተ ክርስቲያን ግን ከተባለ ምንድን ነው ግን ቤተክርስቲያን እኮ የገንዘብ መሰብሰቢያ ያደረጉት እኮ ይላል። ይሄ ለምንድን ነው ከተባለ አሮጌ ማሰሮ፣ እግዚአብሔር ይስጥልኝ፣ ወይን መሸከም ማይችል አሮጌ ማሰሮ። በቃ አንዲት ነገር ዝቁ ይነቅዕ ረዋቱ ይሰነጠቃል፣ እሱም ተስፋ ይቆርጣል፣ አይረባም። ወይኑ ይትከዐው ወይኑም ይፈሳል ማለት ሕጉንም አይዘውም። አቡነ ሽኖዳ እንደዚህ እያስተማሩ የረቡዕ ጉባኤ ነበራቸው። የረቡዕ ጉባኤ እያስተማሩ መጨረሻ ላይ ጥያቄ አለው እና ሲጠየቁ ምን አላቸው? አንዱ አባቴ የመርሳት ችግር አለብኝና ምን ላድርግ አላቸው። መፍትሄውን ብነግርህ ትረሳዋለህ አለው። ስለዚህ አንተ የመርሳት ችግር እንዲለቅ ትምህርት ሳይሆን የሚያስፈልግ ምንድን ነው? ንስሐ ነው። አርጅተህ ነው። በምንድን ነው ያረጀኸው ነው? በኃጢአት ስላረጀ አሮጌ ማሰሮ ሆነሃል። ትምህርቱን ልትይዘው አትችልም፣ ምክሩን አትይዘውም ነው። እና ለመማር ራሱ ንስሐ መግባት አለብን፣ መዘጋጀት አለብን። ምክር እንዲገባን፣ ቅዳሴ እንዲገባን፣ ሕግ የሚከብድብን ኦርቶዶክስ እኮ በስመ አብ complicated እኮ ነው። ውይ ይህችን ቤተክርስቲያን የሚል ሰው አለ። ምን አይነት ጾሙ እንደዚህ፣ ስግደቱ እንደዚህ፣ ቅዳሴ ስርዓቱ ሰፊ ነው ምናምን እያለ የሚያወራ ቀለል በቃ ወደኛ የሚቀርብ አይደለም ምናምን ዘመኑ አልተዋጀም ምናምን ነው የሚለው መቼስ ማለት ነው። በስፖርተኛ መስዬ ምሳሌ ላስተምራቸው። እኔ ያልጀመርኩትም ቅዱስ ጳውሎስ በግሪክ ቡጢ ውድድር አስተምሮበት ጢሞቴዎስ መልእክት ላይ አለ። እነዚህ ስፖርት የሚሰሩ ሰዎች ታውቋላችሁ? ቡጢ የሚገጥሙትን ታውቋቸዋላችሁ? መጀመሪያ አካባቢ ቀለል ያለ ነው፣ ከበድ ያለ ክብደት ነው የሚያነሱት። ቀጥሎስ ከበድ ያለ፣ ቀጥሎስ ከበድ ያለ። አሁን አንድ ሰው ሁለት ዳቦ ሁለት እጁ ይዞ ጡንቻው ይጠነክራል። ቀለል ያለ ነገር የምትወድ ከሆነ አልጠነክር ለጋ ነህ ማለት ይሄ እኮ ነው። ሰው ሲጠነክር ከባድ ነገር። ሕፃን ልጅ አጥንት ይቆረጥማል አይቆረጥምም? ስለዚህ አጥንት አይሰጠውም ማለት ነው። ስጋ ስጋውን ነው የምንሰጠው ወይ ወተት ነው የምንሰጠው። አጥንት መቆርጠም የመብሰል ምልክት ነው። ጠንካራ ነገሮችን መሸከም በክርስትና የመጠንከር ምልክት ነው። ሕግ ይቀነስልን ሁሉ ይቅለልልን ማለት ግን የማርጀትና የማነስ ምልክት ነው። ይቀነስልን እንነስ፣ ትንሽ ትንሹን መመኘት ማለት። እንዲያውም በገጠር በዚህ በእኛ ሀገር በዚህ በኢትዮጵያ ገጠር ሰው ሲገባ አማችየው የሚለካው ቅልጥም ሰብሮ በመብላቱ ካልሆነ ዝም ብሎ ይሄ ልፍስፍስ ነው ማለት ይሰጠዋል አጥንቱና አንዳንዱ አማች ላለመዋረድ በኪሱ ነው ይዞት የሚመጣ። የቀይ ወጡን አጥንት በኪሱ ይዞት ይሄዳል ማለት ነው። ወይም ደግሞ እንትን አለ፣ ይሄ ሙቀጫ ታውቃላችሁ? የሙቀጫ ግልገል ስጡኝ ይላል ልጅ ስጡኝ ይላል። እንደዚያ ካለ ማፈሪያ ነው። በጥርሱ ስርድም ቀጭቆ አድርጎ ከበላው ጀግና ነው እሱ ማለት። ይሄ እንደ ሽማግሌ ነካ ነካ አድርጎ የሚተው ይሄ ምን ሆኗል? አርጅቷል። ምን መቆርጠም ካልቻለ ከበድ ያለ ትእዛዝ ትታዘዙ እምቢ የምትሉ ከሆነ አርጅታችኋል ማለት። የሚሰለቻችሁ ከሆነ በቃ ኧረ በዛ የምትሉ ከሆነ ወይ አርጅታችኋል ወይ አላደጋችሁም ማለት። ማን ያሳድገናል በሉ፣ ንስሐ በሉ እንጂ። ማን ኃይል ይሰጠናል? ማን ያድሰናል? ንስሐ ኃይል ይሰጣቸዋል። ትናንትና ኃጢአት ደካማ ያደርጋል ብያቸዋለሁ አይደል? የጠቀስነው አንድ ቅዱስ ታሪክ ነበር ብሉይ ኪዳን። ማን ነው? ሶምሶን። ቤት በፀጉሩ ይነቅል የነበረው ሰውዬ በፀጉር ተጎትቶ ሄደ ብያቸዋል። ንስሐ ሲገባ ደግሞ ምን እንዳደረገ ተመልከቱ። ሶምሶንን ወስደው ከወፍጮ ቤት እሱን እያስፈጩ፣ ደረቅ ባቄላ እያስፈጩ ዓይኑን አውጥተው ፍልስጤማውያን በአዳራሽ ተሰብስበው ኋላ ደግሞ ሲፈጭ ቆይቶ ና ዝፈንልን ተባለ። እየተመራ ሄዶ መሀል ላይ ሆነ ዝፈን ተባለ። ምሰሶውን ያዘ። ፈጣሪ በድያለሁ፣ ይቅር በለኝ፣ የዛሬን አንድ እድል ስጠኝ እባክህና አብረህ አጥፋኛል። ንስሐ ሲገባ እግዚአብሔር ኃይሉን መለሰለት። ምሰሶውን ነቀነቀው፣ ፀጉሩም መብቀል ጀምሮ ነበር ይላሉ አባቶቻችን። ምሰሶውን ነቀነቀና ያንን ትልቅ ምሰሶ በጥንት የፍልስጤማውያን የህንፃ ጥበብ በኮንክሪት የተሰራ ምሰሶ ነቅንቆ አዳራሹን ደረመሰ። እንዲያውም ሶምሶን በሕይወት ሳለ ከገደላቸው ጠላቶቹ በሞቱ የገደላቸው ይበዛል። ክርስቶስ አጋንንትን በቁሙ ከጎዳቸው ይልቅ ሲሞት የጎዳቸው ይበልጣል ብለው ይተረጉሙታል ሊቃውንት። ሲሞት ሞትን ገድሎታልና በሞቱ። ንስሐ ኃይል ይመልሳል፣ ድካም ያርቃል። አሁን ስናስቀድስ እንዲህ እንዲህ ቁጭ ብድግ ላባችን ጥምቅ የሚለው ለምንድን ነው? አርጅተን ንስሐ ስንገባ ኃይል እናገኛለን። እስቲ ቀጥ ብለን ማናስቀድሰው ለምንድን ነው? ረዝሞብን። አሁን እንደውም በእኛ ቤተክርስቲያን ነው እንጂ መቋሚያ፣ አሁን ምዕመኑ መቋሚያ አለው ሊዘሙበት ነው እንደ ቤተ መቅደስ መቋሚያ አለ። እናንተ ወንበር አላችሁ። በእንክብካቤ እኮ ነው የምትኖሩ ታውቃላችሁ። ግን በጣም እንክብካቤ። እስቲ አሁን ግሪክ አብያተ ክርስቲያናት ብትሄድ ወንበር የለም፣ ወንበር የለም፣ መቋሚያ የለም፣ አይፈቀድም። እኛም ቀጥ ብለን ማስቀደስ አለብን ክርስቶስን እያሰብን። ለምን ይደክመናል? ቁጭ ቅዳሴው ሲያበቃ ተመስገን። ለምንድን ነው እንደዚያ የምንለው? አርጅተን። እግዚአብሔር በንስሐ ያድሰን። እስኪ በሉ። ወከመ ንዋየ ለብሃ ትቀጠቅጦሙ ይላል መዝሙር 2 ላይ ሲናገር፣ እንደ ሸክላ ትቀጠቅጣቸዋለህ ይላል። እንደ ሸክላ ትቀጠቅጣቸዋለህ ማለት የሸክላ ሰሪ ልታድስ ስትፈልግ ምንድን ነው የምታደርገው መሰላችሁ? አሮጌውን ሸክላ ትቀጠቅጠዋለች፣ ታደቀዋለች፣ በደንብ ታደቀዋለች። ልም ይሆናል፣ ዱቄት ይሆናል። በውሃ ትለውሰዋለች። ከዚያ በኋላ ትሰራዋለች። ምን ታደርገዋለች? በእሳት ትተኩሰዋለች። ከዚያ በኋላ አዲስ ሸክላ ታወጣለች። እኛም አሮጌ ሸክላ የእግዚአብሔር ሸክላዎች ነን ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ላይ ሲናገር፣ የእግዚአብሔር ሸክላ ነን እኛ። በኃጢአት ስናረጅበት እግዚአብሔር ይቀጠቅጠናል። በምን? በፍቅር በትር ልቡናችንን ይሰብረዋል። በውሃ ይለውሰናል ማለት እንድናለቅስ በንስሐ ያደርጋል። ይሰራናል። እንደገና የፈረሰውን ሕይወታችን ያዘጋጀዋል። በእሳት ይተኩሰዋል፣ በፍቅሩ ያጠነክራል። በመንፈስ ቅዱስ ጸጋ ያበረተናል። እሱ ግን በመንፈስ ቅዱስና በእሳት ያጠምቃቸዋል የተባለ እሳት የተባለ መንፈስ ቅዱስ፣ መንፈስ ቅዱስ ጠንካራ ኃያል ያደርጋል። ይሄንን የሚሰጠን ንስሐ ነው። ስለዚህ ንስሐ የምንወለድበት የምንታደስበት ነው። ከቃሉ ጋር ናችሁ። እግዚአብሔር ሁላችንንም ያድሰን። ነቢዩ ኤርምያስ አቤቱ ዘመናችንን እንደ ቀድሞው ምን በል ይላል፣ አድስልኝ። ክፉ ዘመን አለ የለም? ወገኖች የለም። ክፉ ዘመን ምንድን ነው? እሺ ፀሐይ ነው። ክፉ ፀሐይ አለ የወጣሁን ክፉ ዝናብ አለ። ምንድን ነው የሆነው? ዓመተ ምሕረት የሆነ ሰውዬ ነው እንዴ? የት ነው የከፋው? ክፉ ዘመን የሚባለው ማን ነው? ሰው በሉ እንጂ። ስለዚህ ዘመን የሚታደሰው ማን ሲታደስ ነው? ሰው ሲታደስ። እንደው የቀድሞው ዘመን ያምጣልን። የቀድሞ ዘመን በባቡር ይምጣ፣ በመኪና በአውሮፕላን ነው የሚመጣው ሰውዬ ነው እንዴ? የቀድሞው ዘመን እኮ የቀድሞው ህይወታችን እኛ ስንስተካከል ነው ዘመን በጎ ሆነ የሚባለው። ንስሐ ይሄ ነው። ከቃሉ ጋር ናቸው። እሺ፣ ንስሐ መስዋዕት ነው። ሁለተኛ ትርጉሙ ንስሐ መስዋዕት ነው። መንፈሳዊ ፍቹን ነው የምነግራችሁ። ንስሐ መስዋዕት ነው። ንስሐ መስዋዕት ነው። መስዋዕት ማለት ምንድን ነው ተብሎ መንፈሳዊ ፍቹ ሲተረጎም መስዋዕት ማለት የሚወዱትን ነገር ለእግዚአብሔር ብሎ መተው ማለት ነው። ለምሳሌ አንድ ሰው የሆነ assignment ስራ ብሏችሁ ሌሊት ስትሰሩ አድራችሁ ጠዋት ስታስረክቡት በጣም አመሰግናለሁ። ምን ስለምን እንቅልፌን sacrifice አድርጌ የሰራሁልህ ምን ማለት ነው? የምወደውን እንቅልፌን ምን ብዬ ነው ትቼ ማለት ነው። ስለዚህ መስዋዕት ማለት የሚወዱትን ነገር ለእግዚአብሔር ብሎ ምን ማለት ነው? መተው ማለት፣ የሚወዱትን ነገር ብሎ መተው። እና ንስሐ ይኸውላችሁ ወግሪስ የሚባል የቤተ ክርስቲያን አባት አራተኛው ክፍለ ዘመን የነበረ ሊቅ ነው ይናገራል። ለእግዚአብሔር 1000 ኮርማ ከማረድ በንስሐ አንድ እንባ ማልቀስ ይበልጣል። 1000 ፍሪዳ ከማረድ፣ 10,000 ከብቶችን ከማረድ። ለምሳሌ አሁን ቤተክርስቲያን ትሰራላችሁ እናንተ አይደል? ቤተክርስቲያን ትሰራላችሁ፣ ብዙ ስራ ትሰራላችሁ። በእውነት እግዚአብሔር በሚያውቀው ይሄ ሁሉ ነገር እናንተ ስላላችሁ የተደረገ ነው፣ ጥርጥር የለውም። ግን ከዚህ ሁሉ በላይ እግዚአብሔር የሚፈልገው ምንድን ነው? ንስሐ ስትገቡ ነው ደስ የሚለው። 10 ሚሊየን፣ ቢሊየን፣ ትሪሊየን፣ ኳትሪሊየን ዶላር ከምትሰጡት አሁን ንስሐ ብትገቡ ለእግዚአብሔር ውድ ስጦታ ትሰጡታላችሁ። ለእግዚአብሔር ውድ ስጦታው ሰው ነው። ስለዚህ ንስሐ መግባት መስዋዕት ነው። አንድ የምንወደውን ምን እንተዋለን? ኃጢአት በሉ። የምንወደውን ኃጢአት መተው ነው። አንድን ነገር መተው ካቃታችሁ ጥያቄ ጠይቁ። አንድን ነገር መተው ካቃተን ምርጫ ማቅረብ ነው። ከእግዚአብሔርና ከዚህ ነገር ብሎ መምረጥ ነው። እግዚአብሔርን ከወደድኩ ይህን ነገር መተው አለብን። ምርጫ ነው። ንስሐ ምርጫ ነው። እግዚአብሔርን እመርጣለሁ ብሎ መምረጥ፣ ከዚያ ለመረጡት ነገር ደግሞ ዋጋ መክፈል።
ንስሐ እሱ ንስሐ ውስጥ የምንከፍለው አንዱ መስዋዕትነት ኃጢአትን መተው፣ ደስታን መተው ነው። ቀጥሎ ክብርን መተው ነው። ክብርን መተው ማለት ምን ማለት መሰላችሁ? ለምሳሌ ንስሐ አባቶቻችን ጥሩ ሰው ብለው ሊያውቁን ይችላሉ። ሄደን ሌባ ነኝ ማለት አይከብድም? ይከብዳል። ሄደን አመንዝራ ነኝ ማለት አይከብድም? ይከብዳል። እሷን ለእግዚአብሔር መሰዋት ነው። ክብርን ለእግዚአብሔር ብሎ መተው ነው። ራስን ማዋረድ፣ ሄዶ ለካህኑ እንዲህ ያለው ሰው ነኝ። አጠቃላይ ንስሐ የሚባል ነገር የለም። አሁን አንዳንድ ሰው ንስሐ ሲገባ አጠቃላይ ንስሐ ነው ይገባል። ሰርቄያለሁ፣ ዋሽቻለሁ፣ ጾም ገድፌያለሁ፣ አመንዝሬያለሁ፣ አባቴ ይስጡኝ ነው እንደዚህ የሚባል አጠቃላይ ንስሐ የለም። እንዲህ አርጌ እንዲህ በድዬ እንዲህ አርጌ እንዲህ አርጌ የምታፍርበትን ዝርዝሯን ተናገር ነው። ያችን የምታሳፍርህን ነገር ለእግዚአብሔር ብለህ ስትተዋት፣ ክብርህን ስትተው ምን ይባላል? ይሄ መስዋዕት ይባላል። ሡዕ ርእሰከ ለዘሦዐ ርእሶ በእንቲአከ፣ ላንተ ሲል ራሱን ለሰዋ አምላክ አንተም ራስህን ሰዋ ይላል። ላንተ ሲል ራሱን ለሰዋ አምላክ፣ አረጋዊ መንፈሳዊ የሚለው፣ ላንተ ሲል ራሱን ለሰዋ አምላክ አንተም ራስህን ሰዋ። ለክብራችሁ አትጨነቁለት። ለምሳሌ አንዳንዱ ሰው እኔም ገጥሞኝ ስለሚያውቅ ነው። እድሜ እንኳን በጣቴ በእጃችሁ ብትዘረጉ መንካት ትችላላችሁ። እድሜ ምን ማለት ነው? ቅርብ ነው እያልኳችሁ እዚህ አካባቢ ነው የኔ እድሜ። ግን እንደው በዚች እድሜ የተረዳሁት ብዙ ነገር አለ። እንደው መቼስ ከመኖር የሚታይ እና አንዳንድ ምዕመናን ይናዘዙና አንድ ኃጢአት ይናዘዙና አይን አይኔን ያዩታል። ጀጅ አድርጎኛል እንዴት ነው አላደረገኝም ብለው ማለት ነው። ይጨነቃል ሰው። እንደው እኮ ይገርማል። ተናዞ ጨርሶ ራሱ ከሄደ በኋላ ታዝቦኛል አልታዘበኝም ብሎ ነገር ሳይረሳ ራሱ check ለማድረግ ይደውላል። ታዝቦኛል ቅድም አልታዘበ እስኪ እንዴት ንግግሩ tone ኡ እንዴት ነው አወጣጡ ብሎ ማለት ነው። አትጨነቁ ለራሳችሁ። እግዚአብሔርን በድለ ነው የለ እንዴ? አንድ ተራ ሰው ፊት ብትዋረዱ ቁም ነገር አይምሰላችሁ። በንጉሠ ሰማይ ወምድር በእግዚአብሔር ፊት እኮ ጨርቃችን አውልቀን እንታወቃለን። እንደ ስጦታ ተሰጥተን ነው የሚያውቀን እግዚአብሔር። ሰው ነው ለብሰን የሚያውቀን እግዚአብሔር እርቃናችን ያውቀናል፣ ባዶአችንን ያውቀናል። የውርደታችን ዕለት አይቶታል እኮ እግዚአብሔር። ምን አስጨነቀ? ቅዱስ ዮሐንስ አፈወርቅ ይላል ማቴዎስ ወንጌል ሲተረጉም፣ አንተ ሞኝ በአንድ ቄስ ፊት መዋረድና በእግዚአብሔር ፊት መክበር ይሻልሃል? በአንድ ቄስ ፊት ላለመዋረድ ብለህ በእግዚአብሔር ፊት መዋረድ ይሻልሃል። ራሳችንን አዋርደን መናገር፣ ለክብራችን አለመጨነቅ። ቢያወራብኝሳ ቢፈር። እንደውም አንዳንዶቹ ቀለል ቀለል ያሉ ኃጢአቶቻቸው መጀመሪያ ተናግረው ቄሱን ፊቱን እያዩ ነው ወደኋላ የሚጨምሩት። ከዛ በል እንግዲህ ገብረ ማርያም፣ በይ እንግዲህ ወለተ ማርያም፣ ንስሐው እንግዲህ ይሄ ነው ሲሉ ቆይ አባቴ ረስተውታል፣ ረስተውት አይደለም እንደዚህማ ጥሩ አባት ከሆኑ እስቲ ዋናውን ልንገሮት አይነት ነገር ነው። እንደዚህ የማይቆጡ ከሆነ ቆይ ዋናውን ላምጣው ነው። ስለዚህ እንደዚያ ከማለት መጀመሪያውኑ ተናገሩት። ሐኪም አይደል? እስኪ አሁን ከባድ በሽታ ቢይዛችሁ አይ የያዘ በሽታ ጠባብቅ ላይ ነው አላሳይም ትላላችሁ ለሐኪሙ ይባላል፣ ወስዶ ይታከማል። የሚያፍርበትን ነገር ሁሉ ነው ሰው ለሐኪም ገልጦ የሚያሳየው። የምናፍርበት ነገር ሁሉ ለካህኑ መገለጥ አለበት። ያን ስናደርገው መስዋዕት ሰዋን። ምንድን ነው የሰዋ ነው? ክብራችን ሰዋን ማለት ያችን የምታስጨንቀንን ነገር ምን እባላለሁ የምንላትን ነገር አውጥተን ጣል። የሚፈልገው እግዚአብሔር ነው። እግዚአብሔር የሚፈልገው የእኛን ኃጢአት ሪፖርት ለእሱ የሚጠቅመው ሆኖ አይደለም። ንስሐ እየመጣችሁ ለእኔ ንገሩኝ የሚለው ኃጢአታችንን ስንናገር ስለምንዋረድ፣ ራስን መዋረድ ከፍ ስለሚያደርግ ነው። ለዚያ ነው ተናዘዙ የሚለው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን እና አትጨነቁ። ግጥም አድርጋችሁ ዝም ብላችሁ ተናገሩ። ቄሱ አይታዘባችሁም። ቢታዘባችሁ ምን ጨነቃችሁ? እናንተ የምትናገሩ ለክርስቶስ ነው። ሶስተኛ ንስሐ ጠባብ መንገድ ነው። የማቴዎስ ወንጌል ምዕራፍ 7 ላይ ወደ ሕይወት የምትወስድ ጠባብ መንገድ፣ ወደ ሕይወት የምትወስድ ጠባብ መንገድ፣ ወደ ሕይወት የሚወስደው ጠባብ መንገድ ነው። ጠባብ መንገድ የተባለበት ምክንያት አንደኛው ቅድም እንዳልኳችሁ ተከብሮ የሚኖረው ሰውዬ ምን ማድረግ ነው? ራሱን አዋርዶ ምን ማድረግ መናዘዙ ነው። ይሄ ጠባብ ነው ለሰው ልጅ ጠባብ መንገድ ማለት መዋረድ ነው። ያን ማንም አይፈልግም። አንዳንድ ሰው እኮ እንደውም ተናዞ ምክር ሲመክሩት በል እንዴ እንደዚህ አይደረግም ሲለው አይ አባ እንደዚያም ስላልኩት እኔ የከፋው ሰው አይደለሁም፣ እኔ እንዲህ አስራቴን አወጣለሁ፣ እንደውም እንትና የሚባለውን ገዳም ያውቃሉ፣ አዎ እሱን ያሰራሁት እኔ ብሎ ደግሞ ማብራሪያ ይጨምራል ደግሞ ማለት ነው። ምን አስጨነቃችሁ? እንዲሁ ልፋታችሁ እናቶች፣ እንደው እግዚአብሔር ያውቅላችኋል እኮ ምን ያለፋችኋል? ንስሐ በምትገቡበት ጊዜ ለክብራችሁ መከላከያ አታቅርቡ። በቃ የፈለገ ቄሱ ባልሆነ መንገድም እናንተ አንድ ነገራችሁት እሱ misrepresent አድርጎ እጥፍ ቢሰድባችሁ እሺ አዎ ነው ይበሉ ዝም ብላችሁ ምን ችግር አለው? በዚያ ክብራችሁ አይቀጥላችሁ ቄሱ ምን ያደርግላችኋል? ብትዋረዱ ምን ኖራል? እና ክብርን መተው ጠባብ መንገድ ነው፣ ይያያዛል ከቅድም ጋር። ሁለተኛው ቀኖና ከባድነቱ ሀብታምን ጹም ማለት ድሃን ስጥ ማለት ይላሉ አባቶቻችን። ሀብታምን ጹም ድሃን ጹም ቢሉት እሳ ለምዶታል። ሀብታምን እሳ ስጥ ቢሉት ምን ቀንስና ስንት ነው ስጠው 20,000 ብር ምንም አይመስለውም። አሁን አንዳንድ ሰው አለ ብድግ ብሎ ንስሐ አባቱ ና ጉባኤ አለ ሲሉት አባ መዋጮ ካለ ይንገሩኝ ይደውሉልኝ የሚል ሰው እንዲሁ እኔማ እንዲሁ መግረፍ ነበር ልል አይደለም። እውነቴን ነው፣ እውነቴን ነው የምነግራችሁ። በገንዘብ መንግስተ ሰማያት የሚያስተዳድር ነው የሚመስለው። መጀመሪያ እናንተ ነው መምጣት ያለባችሁ። በቃ እንደዚያ ከሆነ ጥሩ፣ የሚያስፈልግ ነገር ካለ ይንገሩኝ፣ ሁሉ ነገር ላይ ይጥሩኝ በቃ ብሎ ትምህርት አይመጣ፣ ቅዳሴ አይመጣ፣ አይቆርብ፣ አይማር፣ አይመከር። ምክንያቱም እሱ ክቡር ነው። Company ማስተዳደር ከጽድቅ ጋር የሚያገናኘው ነገር የለም። ትመከራለህ ቁጭ ብለህ፣ መመከር ያስፈልገናል፣ መገሰጽ ያስፈልገናል። ስለዚህ አሁን እኔ የምነግራችሁ ነገር ምንድን ነው? ከሹመታችሁ ከምን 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 ከትምህርታችሁ ከ title ኣችሁ ጋር አታያይዙ። በቃ ተማሩ፣ ተመከሩ። ንስሐ መግባት ማለት ጠባቡን ጎዳና መቀበል ነው። የሚያቃልልላችሁን ሰው የምትመርጡ፣ ከበድ ያለ ቀኖና የሚሰጣችሁን ቄስ የምትጠሉ ማለት ነው። አሁን ንስሐ ልጅ የሚበዛለትና የሚያንስበት ቄስ አለ። የሚበዛላቸው የማያካብዱ ሰዎች የሚባሉት ናቸው። ንስሐ ይገባሉ። ንስሐውን ይነግረዋል። ቁረብ ልጅ ቁረብ፣ ቁረብ ልጅ ገብረ ማርያም ቁረብ፣ ዝም ንስሐ ትገባለች። ቁረቢ ወለተ ማርያም፣ አንቺማ ለጋሲቱ ደጊቱ ቁረቢ፣ አንቺ ቁረቢ ሲላት ደስ ብሎት አባ እናቴ ጥሩ ናቸው ትላለች። የለም አባ ጥሩ ናቸው ብሎ ማማካኘት የለም። ቀኖና መቀበል እንደውም ይላል መሰላችሁ ማቴዎስ ወንጌል ምዕራፍ 5 ላይ ሲናገር አንድ ምዕራፍ ለወሰደ ሰው ሁለት ምዕራፍ አብረኸው ሂድ። እስኪ በሉ አንድ ምዕራፍ ለወሰደ ሰው ሁለት ምዕራፍ ምን በለው ነው አብረኸው ሂድ። ይሄ ምን ብለው ይተረጉሙታል የእኛ ቤተክርስቲያን ሊቃውንት? አንድ ሳምንት ቀኖና ንስሐ አባት ሲሰጥህ አባቴ ተስማምቶኛል ይጨምሩኝ በል፣ ይጨምሩኝ ተስማምቶኛል በል። ያ ማለት ኃጢአታችን የሚሰረየው በቀኖናው ብዛት ነው ማለት ግን አይደለም። ስጋችን ለመገሰጽ ነው። ስለዚህ እንዲያው ጨምሩኝ ነው የሚባለው። መሬት አብዝቶ ለሰራት አብዝታ ፍሬ የምትሰጠው ለነካካት አይደለም። ሰውነታችንን አብዝቶ እንዲሰራበት ጸሎት ይጨምሩኝ፣ ስግደት ይጨምሩኝ፣ ጾም ይጨምሩኝ ነው የሚባለው። ግን በራስ ፈቃድ መጨመር ግን ትክክል አይደለም። በራስ ፈቃድ አባታችን 50 ስግደት ከሰጠን እኛ 100 ማድረግ አንችልም። ከካህኑ ስልጣን እኔ እበልጣለሁ እንደማለት ነው። አስፈቅዶ ጨምሩኝ ነው የሚባለው። ይህም ማወቅ ይገባል። ስለዚህ የእግዚአብሔር ቤተሰቦች ንስሐ ምን መንገድ ነው ያልኳችሁ? ጠባብ መንገድ። ጠባብ መንገድ ማለት የማንፈልገውን ነገር ሊያዘን ይችላል ቄሱ ማለት የማንፈልገውን ነገር ሊያዘን ይችላል። ንስሐ ይሄ ነው። ንስሐ ሁለት ነገር ልናገርና ይበቃኛል። አንደኛው ንስሐ ማለት ሱታፌ ክርስቶስ ነው። ያ ማለት ማለት ነው ክርስቶስን ምን ማለት መምሰል ማለት ክርስቶስን መምሰል። አንድ ሰው ንስሐ ሲገባ ክርስቶስን ይመስላል። እንዴት? በጣም ውስተ ውሳጤ የሆነ አካሄድ ነው። ውሳጣዊ አተረጓጎም ነው ይሄ። ጌታችን ኢየሱስ ክርስቶስ በዕለተ ዓርብ ምን ሲባል ነው የዋለ? ምስጋና ይግባው። ኃጥእ ምን ሲባል ነው የዋለው? ኃጢአተኛ ማለት ኃጢአተኛ ሲባል ውሏል። አንድ ምዕመን ከንስሐ አባቱ ሂዶ ኃጢአተኛ ነኝ ሲል ማንን እየተሳተፈ ነው? ክርስቶስን በመስቀል እየመሰለው ነው። ልዩነታችን ክርስቶስ ሳይገባው እኛ ደግሞ በሚገባል። ስለዚህ ክርስቶስን ለመምሰል ነው። ደስ አይላችሁም? ደስ አይላችሁም? እውነቴን እኮ ነው የምነግራችሁ። ጻድቃን ከተወለዱ ጀምረው ሳይበድሉ ማንን ይመስላሉ? እኛ ደግሞ በድለን ስንናዘዝ እንድንመስለው አደረገን። እድል ሰጠን ከነሱ ጋር። ይሄ በጣም ትልቅ እድል ነው። ቸርነቱን ተመልከቱ። አርኀወ ለነ ኆኃተ ንስሐ። ቅዱስ ጎርጎርዮስ ነባቤ መለኮት ሃይማኖተ አበው ምዕራፍ 60 ላይ ሲናገር የንስሐ በር ከፈተልን ይላል። ቀዳሚሰ ወሀበነ አርአያሁ ክብርተ ወድኅረሰ ነሥአ ኅሱረ ህላዌነ። አስቀድሞ በመልኩ ፈጠረን፣ ኋላ ደግሞ የእኛን ጎስቋላ መልክ እሱ ለበሰ። ቀጥሎ አርኀወ ለነ ኆኃተ ንስሐ፣ የንስሐ በር ከፈተልን፣ ወደ እሱ እንድንገባ አደረገን። ክርስቶስን የምንመስልበት ትልቅ ሕይወት ነው ንስሐ። ኃጢአትን ለቄስ ነግሮ መሄድ የሚል ትርጉም አትስጡት። መናዘዝ ማውራት ብቻ አድርጋችሁ አትሰሩ። ትልቅ ክብር ነው። አንድ ሰው ከቄስ እጅ ስር ሲውል ቁጭ ብሎ ታች መሬት ላይ ቁጭ ብሎ ለቄሱ ሰርቄያለሁ፣ ቀጥፌያለሁ፣ ዋሽቻለሁ እያለ ሲናዘዝ በዕለተ ዓርብ ምስጋና ይግባውና ወንበዴ ሲባል የዋለውን ክርስቶስን ይመስላል፣ ይሳተፈዋል፣ ትሁት ይሆናል። ክርስቶስ በሊቃነ ካህናት እጅ ሲገረፍ እንደዋለ በቄሱ እጅ ስር ይውላል ይሄ ሰው። ከዛ ጌታችን ኢየሱስ ክርስቶስ ኃጥእ ወይም ኃጢአተኛ ተብሎ አልቀረም። ምን ተደረገ ደግሞ? የኃጢአተኛን ዋጋ ምን ተደረገ? ተገረፈ። መሰደቡን ኃጢአተኛ ነኝ ብለን በመናዘዝ እንሳተፈዋለን። መገረፉን ደግሞ ቀኖና በመቀበል እንሳተፈዋለን። እሱ ኃጢአተኛ ተብሎ አልቀረም፣ ተገረፈ። እኛም ኃጢአተኛ ነኝ ብለን አንቀርም፣ በቀኖና እንገረፋለን። አያችሁት እንዴት የመስቀሉን ውሎ እንደምንሳተፈው? በዕለተ ዓርብ አብረነው እንደተሰቀልን የሚያስቆጥር ክብር ነው። ለዚህ ነው ንስሐ ከሰባቱ ምስጢራተ ቤተክርስቲያን አንዱ ሆኖ ምስጢረ ንስሐ የሚባለው። ንስሐ አንዱ ምስጢር ነው የሚባለው ለዚህ በዘመን ከቀረበን ቄስ እየተናዘዝን በዘመን ከራቀን ከክርስቶስ ጋር አብረን ተሰቅለን እንውላለን፣ አብረነው እንነሳለን። ስለዚህ ከክርስቶስ ጋር ምን አደረግን ማለት ነው? ተሰቀልን። እኔ የእግዚአብሔር ቤተሰቦች፣ እግዚአብሔር ግን ከዚህ በላይ ምን እንዲያደርግልን ትፈልጋላችሁ? ቆይ ጌታችን ኢየሱስ ክርስቶስን መስቀል ተገኝተን መቼም አላገዝነውም። ራሱኑ በድለን መልሰን ኃጢአታችንን ስንናገር ዓርብ መስቀል አብረን ተሸክመን እንዳገዝነው እንዲቆጥርልን አድርጎ ነው የሰጠው።
ከዚህ በላይ ትልቅ ነገር የለም። የቆሸሸ ኃጢአታችንን እየተናገርን ከክርስቶስ መስቀል እንሳተፋለን። የመጨረሻው ንስሐ ትንሣኤ ነው። ንስሐ ምንድን ነው? ትንሣኤ ነው። ንስሐ እሺ፣ ንስሐ ትንሣኤ ነው። ራዕየ ዮሐንስ ምዕራፍ 20 ቁጥር 6 ብፁዕ ዘረከበ ክፍለ በትንሣኤ እንተ ትቀድም መጺአ። በመጀመሪያይቱ ትንሣኤ እድል ያገኘው ሰው ብፁዕ ነው፣ በሱ ላይ ሞት ስልጣን የለውምና ይላል። በመጀመሪያይቱ ትንሣኤ እድል ያገኘ ሰው እሱ ብፁዕ ነው፣ ሞት በሱ ላይ ስልጣን የለውም። የመጀመሪያይቱ ትንሣኤ ምን ትባላለች? ትንሣኤ ልቡና ትባላለች። ኃጢአትን በንስሐ ሰውነትን በንስሐ መቀስቀስ ነው። ዲያቆኑ ስናስቀድስ እንዲህ ይላል፣ የተቀመጣችሁ ተነሱ ይላል። ቅዳሴ ላይ መቀመጥ ይፈቀዳል ወይ? ይፈቀዳል። እና የተቀመጣችሁ የሚለን ምኑን ነው? በኃጢአት አልጋ የወደቃችሁ ሰዎች በንስሐ ምን በሉ ነው? ተነሱ ነው የሚለው። ወደ ምስራቅ ተመልከቱ። እንዴ ሁላችን ወደ ምስራቅ ዞር ልንል ነው? ቅዳሴውን ትተን ወደ ምስራቅ ተመልከቱ ማለት ወደ ክርስቶስ መምጣት ተመልከቱ ነው። ንስሐ ግቡና የክርስቶስን መምጣት አስቡ ነው። ልክ እንደ መብረቅ ሆኖ ይመጣል ስለሚለው ብርሃኑን አይቶ ነው ምስራቅ የሚለው። የክርስቶስን መምጣት አስቡና በንስሐ ንቁ ነው የሚለው። መንቃት አለብን ይላል የዚህ ዘመን ሰው። የምንነቃው በንስሐ ነው። ስለዚህ ኃጢአት ትንሣኤ ነው። አንድ ታሪክ ልንገራችሁ፣ የትምህርት መጨረሻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ስንት ሙታን ነው ያስነሳው? ሁለት። እሺ ማና ማን? አልዓዛርና ያቺ ልጅ። እውነቱን ነው። ያቺ ልጅ አልዓዛርና ያቺ ልጅ ስም የላትም። እውነቱን ነው። እሺ ሌላስ? ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲያስተምር ያስነሳቸው ሶስት ሙታን ነው። ስንት ሙታን ናቸው? ሶስት ሙታን። አንደኛው ያቺ ልጅ ናት። የምሬ ነው። የማርቆስ ወንጌል ምዕራፍ 5 ላይ ከቁጥር 23 ጀምሮ እስከ 40 ያለችው ሴት የመቶ አለቃው ልጅ ናት። የመቶ አለቃው ልጅ ነው የሚላት፣ ስም የላት፣ ብላቴና ነው የሚላት። ሕፃን ናት፣ ትንሽ ልጅ ናት፣ እንዳትረሱ። ሁለተኛ ጌታችን ኢየሱስ ክርስቶስ ያስነሳው ጎበዝ ነው፣ ወይም ምን ማለት ነው? ወጣት ማለት ነው። ወጣት። እሷ ምንድናት? ሕፃን። አሁን እሷ ያለው ደግሞ ወጣት። የሉቃስ ወንጌል ምዕራፍ 7 ከቁጥር 12 ጀምሮ ታሪኩን የምታገኙት ነው። የታሪኩ መጀመሪያ ነው። የመበለቲቱ ልጅ የአንዲት ድሃ ባልቴት ልጅ ወጣት ልጅ ነው። ወጣት። ሶስተኛው ዮሐንስ ወንጌል ምዕራፍ 11 የምናገኘው ማን ነው? አልዓዛር ነው። አልዓዛር ደግሞ ጎልማሳ ነው። ስንት የእድሜ ደረጃ ታውቃላችሁ? አያችሁ እዚህ ውስጥ ሶስት በሉ። ምን አይነት ምን አይነት? ሕፃን፣ ወጣትና ጎልማሳ። እሺ ሌላ ነገር ደግሞ ላሳያችሁ። አንድ እቺ ልጅ ሕፃኗን ያስነሳት እቤት ውስጥ ነው። የት ነው? እሺ ሁለተኛውን ልጅ ያስነሳው ሊቀበር ተሸክመው ሲወስዱት ነው መንገድ ላይ። እሺ ሁለት። ሶስተኛውን ያስነሳው ከተቀበረ በኋላ ነው። ምንድን ናቸው እነዚህ ነገሮች? ይኸው የዚህን መልስ የምታውቀው ማን እንደሆነች ታውቃላችሁ? ኦርቶዶክስ እናታችሁ ብቻ ነው። ጴንጤ መልስ የለውም ለዚህ። አልዓዛርን አስነስቷል? አዎ አስነስቷል። ያችን ልጅ አስነስቷል? አዎ አስነስቷል። ወጣቱን አስነስቷል? አዎ አስነስቷል። ለምን ሶስት ሰው ብቻ አስነሳ? እኔ ምን አውቃለሁ? መልስ የለም። እስቲ ጠይቁ፣ እንዳትጠይቁ ደግሞ እነሱ ደግሞ ጥያቄ ምን በወጣችሁ እስቲ ያው መልስ ያምጣ። ለምንድን ነው ክርስቶስ ሶስት ሙታን ብቻ ያስነሳው? ከመቃብሩ አስነስቷል ብዙ ሙታን። ይሄ በስጋ ሳለ በምድር ገና ሳይሰቀል ያስነሳቸው ነው እንጂ ከመስቀሉ ስር በደሙ ያስነሳቸው ብዙ አሉ፣ ከ500 በላይ የሆኑ። ሲያስተምር ግን ሶስት ብቻ ነው ያስነሳው። እየሰማችሁ ነው? ሕፃን ልጅ፣ ሕፃን ልጅ ማለት ኃጢአት የጀማመረው ሰው፣ ለጋ ኃጢአት ገና በኃጢአት ለጋ ኃጢአት የያዘው ሰው ማለት ነው። እሺ ወጣቱሳ? ይሄ ወጣቱ ደግሞ ምን ያለ ነው? በኃጢአት ምን ያለ ነው? ጠበቅ ያለ ማለት ደንደን ያለ ማለት ነው። የተቀበረው ደግሞ አንደኛውን ኃጢአት ጎጆ የሰራ ነው። ሶስቱን ማስነሳቱ ክርስቶስ ኃጢአት እንደጀመራችሁም ብትመጡ ከበድ ያለ ኃጢአት ሰርታችሁም ብትመጡ አንድኛችሁን የተቀበረ ሰው ያህል ሆነ ሙታችሁ ብትመጡም አነሳችኋለሁ ማለት በንስሐ እቀበላችኋለሁ ማለት ሞት የኃጢአት ምሳሌ ስለሆነ እችኛይቱ እቤት ውስጥ ያለች ናት አይደል እንዴ? እቤት ውስጥ ያስነሳት ምን ያህል መሰላችሁ? እዚሁ ውስጥ ሆኖ የሚበድል ሰው እየቀደሰ የሚበድል ቄስ ሊሆን ይችላል፣ መነኩሴ ሊሆን ይችላል፣ ጳጳስ ሊሆን ይችላል፣ ዲያቆን ሊሆን ይችላል፣ ሰበካ ጉባኤ ሊሆን ይችላል። ቤተ ክርስቲያን ውስጥ የማይጠፋ ግን የሞተ በኃጢአት የሞተ ቤተክርስቲያን ውስጥ ግን አለ። እዚህም ትንሣኤ ያስፈልጋል። ምንድን ትንሣኤ ያስፈልጋል። ሁለተኛው ደግሞ መንገድ ላይ ሙቷል፣ ተሸክመው እየወሰዱት ነው። ምን ብቻ የቀረው ነው? መቀበር ብቻ የቀረው በሉት ክደት ሲቀረው በቀር ሁሉንም ኃጢአት የሰራ ማለት ብቻ ሃይማኖቱን አልካደም እንጂ ሁሉንም ኃጢአት ያዳረሰ ሰው፣ ይሄ ደግሞ መንገድ ላይ ያለው ይባላል። በቃ ክደት ነው የቀረው። አንድ መቀበር ትንሽ ቢቆይ ሊቀበር ነበር። በቃ ትንሽ ከቆየ ሊክድ ብቻ የቀረው የእምነቱ ዘለላ ብቻ የቀረችው ሰው እሱ። የተቀበረው ደግሞ ምን ያለው ይመስላችኋል? የካደው። ሶስቱም ችግር ውስጥ ኖራችሁ ብትመጡ እቀበላችኋለሁ ብሏል ክርስቶስ። እንዲህ ያለ አባት አለ። በመጣንበት ጊዜ የሚቀበል፣ ባለንበት ሁኔታ የሚያስነሳል፣ ማንንም የማይንቅ የቸርነትና የምሕረት ባህር የሆነ ኢየሱስ ክርስቶስ እሱ የምሕረት አባት ነው፣ ያስነሳናል። ክርስቶስ የሁላችንንም ውድቀት ያንሳልን፣ ትንሣኤ ይስጠን፣ ከሞትንበት ይቀስቅሰን። መድኃኔዓለም ምርኩዝ ይሆነን፣ ይቆየን። ወስብሐት ለእግዚአብሔር።